ዛሬ የምንማረው የመጽሐፈ ነህምያን መነሻ በማድረግ እንደ አገልግሎት ፍልስፍና በሚል ይሆናል። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ መጽሐፈ ነህምያ በብሉይ ኪዳን ካሉ የታሪክ መጽሐፍት መካከል አንዱ ነው። ከታሪክ መጽሐፍት ነው ምድቡ። በመጀመሪያ መጽሐፈ ነህምያና መጽሐፈ እዝራ አንድ ነበሩ፣ አንድ ላይ የነበሩ መጽሐፍት ናቸው። በኋላ የመጽሐፍ ቅዱስ ሊቃውንት ለብቻ ከፍለው ነህምያ ራሱን የቻለ መጽሐፍ እንዲሆን አድርገውታል። በጣም ትክክለኛ ውሳኔ ነው። ብዙ ነገሮች ግልጽ እንዲሆኑ ያደረገ ነው። ሁለተኛው ነህምያ በራሱ በነህምያ የሚተርክ መጽሐፍት ነው። ራሱ ነው የጻፈው። እንግዲህ መጽሐፍ ቅዱስ ውስጥ ካሉ መጽሐፍት እንደ አውቶባዮግራፊ ወይም የታሪኩ ባለቤት ራሱ የተረከባቸው መጽሐፎች አሉ። አንዳንዱ እኔ እያለ ራሱ የጻፈ አለ። አንዳንዱ ደግሞ ራሱ ጽፎ ግን እኔ ያላለ አለ። ለምሳሌ ትንቢተ ዮናስን ብትመለከቱ ትንቢተ ዮናስን የጻፈው ራሱ ዮናስ ነው። መቼስ አሳ ነባሪ ሆድ ውስጥ ገብቶ ያየውን ነገር ሌላ ሰው ሊጽፍ አይችልም። ራሱ ዮናስ ነው ሊጽፍ የሚችለው። ግን እኔ ዮናስ አላለም፣ ግን ራሱ ጽፎታል። እንደዚህ የጻፉ ራሳቸው አሉ። ሙሴም አብዛኛውን ታሪክ የጻፈው ራሱ ነው። እስከ ዘዳግም ድረስ የመጨረሻውን ያው ኢያሱ ጨርሶታል። ከሞተ በኋላ ያለውን ክፍል ያው ራሱ ሊጽፍ ስለማይችል ማለት ነው። ግን እኔ አላለም። መጽሐፈ ነህምያ ግን ራሱ ነህምያ እኔ እያለ የጻፈው በራሱ በነህምያ የተጻፈ መጽሐፍ ነው። እንግዲህ ነህምያ ማለት እግዚአብሔር ያጽናናል ማለት ነው። ናሆም፣ ነህምያ የሚሉ ስሞች ከመጽናናት ጋር የተያያዙ ናቸው። ታሪኩንም ስታዩት ስመ ስሙ ይመርሖ ሀበ ግብሩ የሚባል አባባል አለ በቤተክርስቲያናችን። ስሙ ወደ ስራው ይመራዋል ይባላል እና ነህምያ የእግዚአብሔር ያጽናናል የሚል ስም ነው ያለው። ታሪኩንም ስናየው ነህምያ መጨረሻ ላይ እግዚአብሔር እንደሚያጽናና የሚያሳይ ስራ የሰራ ሰው ነው። ነህምያ ነቢይ አይደለም፣ ካህን አይደለም። ምንም አይነት የሃይማኖታዊ እውቀት ወይም title ያለው ሰው አይደለም። አንድ ስለ ኢየሩሳሌምና ስለ እግዚአብሔር ስለ እስራኤል የሚቀና የሚቆረቆር ምዕመን ነው። አንድ እስራኤላዊ ታማኝ እስራኤላዊ ነው እንጂ ካህንም አይደለም። ከነቢያትም መካከል ከአበይት ነቢያትም ከንዑሳን ነቢያትም መካከል አይደለም። እንግዲህ የነህምያ ታሪክ በጣም ባጭሩ ስናየው ነህምያ በባቢሎን ሆኖ የኢየሩሳሌምን መፍረስ ሰማ። ስለ ኢየሩሳሌም መፍረስ አለቀሰ። ስራው የንጉሥ ጠጅ አሳላፊ መሆን ነበረ። በቤተ መንግስት ውስጥ በጠጅ አሳላፊነት ሲሰራ ስለ ኢየሩሳሌም መፍረስ ሰማ፣ አዘነ፣ አለቀሰ እና ከስራው ቦታ ፍቃድ ጠይቆ ወደ ኢየሩሳሌም ሄደ። የኢየሩሳሌምን ቅጥሮች ሰራ፣ ቤተ መቅደሱን እንደ አዲስ አሳደሰ። በአጠቃላይ ወደ 14 ዓመት 15 ዓመት ፈጅቶ ሁሉ ስራው ተጠናቀቀ። የነህምያ ታሪክ ይሄ ነው፣ ሙሉ ምዕራፉ ማለት ነው። እንግዲህ የነህምያ ታሪክ እንደ ሌሎች የብሉይ ኪዳን መጽሐፍት የአምላካችን ኢየሱስ ክርስቶስ ምሳሌ የሆነ ታሪክ ነው። እንግዲህ ብሉይ ላይ ያሉ ሁሉም ከአዳም ጀምሮ ኖህ፣ ኢዮብ፣ ዳንኤል ሁሉም የክርስቶስ ምሳሌ ናቸው እየተባለ ይተረካል። ስለዚህ ነህምያም የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ነህምያ ኢየሩሳሌምን አስቦ አዘነና አለቀሰ ይላል። ክርስቶስም ኢየሩሳሌምን ባያት ጊዜ አለቀሰላት ይላል። ለከተማይቱ አለቀሰላት። የመጎብኘትሽ ወራት እንደደረሰ አላወቅሽም አንቺ ኢየሩሳሌም ብሎ ኢየሩሳሌም ኢየሩሳሌም ወይ ዶሮ ጫጩቶቿን ከእቅፎቿ በታች እንድትሰበስብ እኔ እናንተን ልሰበስባችሁ ወደድሁ፣ እናንተ ግን አልፈለጋችሁም ብሎ ስለ ኢየሩሳሌም ክርስቶስ አልቅሷል ማለት ነው። ስለዚህ ነህምያና ክርስቶስ በዚህ ይመሳሰላሉ። የነህምያ ስራው ለንጉሱ ጽዋ ጠጅ አሳላፊ ነው። ግን መስጠት ብቻ ሳይሆን ይቀምስ ነበር። ምናልባት እንደው ነገር ሰሪ ቢኖርና ንጉሱን ለመግደል መርዝ ከተጨመረበትም በንጉሱ ፈንታ ማን እንዲሞት ማለት ነው? ነህምያ እንዲሞት ነበር። አምላካችን ኢየሱስ ክርስቶስ ለአንድ ንጉስ ብቻ ሳይሆን በአጠቃላይ ለሰው ልጅ ሁሉ የእኛን ሞት እሱ ወስዶ ስለኛ የሞተ ስለሆነ ነህምያ ክርስቶስን ይመስላል። ኢየሩሳሌምን ነህምያ እንደሰራ አጠቃላይ የሰው ልጅን ሕይወት ክርስቶስ ሰርቷል። አልቅሶ ብቻ አልቀረም፣ የማዳን ስራ ሰርቷል። ከዛ ወደ ኢየሩሳሌም ተመለሰ ይላል። ማነው ስራውን ጨርሶ ወደ ሀገሩ ተመለሰ ይላል። ወደ ቤተ መንግስቱ ተመለሰ። ክርስቶስም የማዳን ስራውን ጨርሶ በ40ኛው ቀን ወደ ሰማይ ምን አለ? አረገ።
ከዛ ድጋሚ መጥቶ ደግሞ ለኢየሩሳሌም ሰዎች የሰንበትን እረፍት እንዲያደረጉ አስተማራቸው ነህምያ ይላል። ክርስቶስም ዳግም ይመጣል፣ የማታቋርጠውን ሰንበት መንግሥተ ሰማያትን ለሁላችን ይሰጠናል ማለት ነው። ለሁላችን ይስጠን። ስለዚህ ነህምያ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። በጣም የሚገርማችሁ ነህምያ ለኢየሩሳሌም ለመቆርቆር እና ኢየሩሳሌም ፈረሰች ብሎ ለማልቀስ ምንም አይነት ኢየሩሳሌም ውስጥ ትዝታ ያለው ሰው አይደለም። ምክንያቱም የተወለደው ባቢሎን ውስጥ የዛሬዋ ኢራን የምትባል ሀገር የሱሳ ግንብ ላይ ነው ያለው። ቤተ መንግስት ውስጥ ነው። ኑሮ ባቢሎን ነው። በዝርወት ወይም በስደት የተወለደ ነው። ስለዚህ ከኢየሩሳሌም ጋር ምንም እውቀት የለውም፣ ትዝታም የለውም። አምላኩን ስለሚያምንና እንደው ፍቅረ እግዚአብሔር ስላለው ካልሆነ በስተቀር ብዙም አያውቃትም። በውጭ ሀገር የተወለደ በዝርወት ዳያስፖራ የሚባሉት፣ ዲዮስፖራ ማለት በግሪክ የተዘራ ማለት ነው፣ የተበተነ ማለት ነው። እና ከዝርዋን መካከል ከተበተኑ መካከል ነው ምድቡ። ግን ስለ ኢየሩሳሌም ቀንቶ ሲያለቅስ እናገኘዋለን። በሱሳ ግንብ የንጉሥ ጠጅ አሳላፊ ሆኖ ሲያገለግል ነበረ። ታሪኩን ሲጀምር ራሱ እንደዚህ ይላል። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮም የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየኳቸው ይላል። እንግዲህ የመጀመሪያ ነህምያ በታሪኩ ውስጥ በጣም የሚያስተምረን ስለ ኢየሩሳሌም መጨነቅ ነው። ኢየሩሳሌም እንዴት ናት ብሎ እሱ ያለው ባቢሎን ነው። እሱ ያለው ቤተ መንግስት ውስጥ ነው። በድሎት ነው፣ በምቾት ነው። ግን ይጠይቅ ነበረ፣ እንዴት ናት ኢየሩሳሌም እያለ ይጠይቅ። በጣም ዝርዝሩን ስታዩት ደግሞ ጭንቀቱን ተመልከቱ። የዳኑትን ከምርኮም የተረፉትን የአይሁድን ነገር ትሩፋን የሚባሉ እንግዲህ ሁሉ ተማርኮ ሁሉ ተግዞ አላለቀም፣ የቀሩ አሉ እዛው ኢየሩሳሌም ውስጥ። ስለዚህ የዳኑት ከምርኮ የዳኑትን የተረፉትን የአይሁድን ነገርና የኢየሩሳሌምን ነገር አስጨንቆት ይጠይቅ ነበር። ይሄ ከነህምያ የምንማረው ቤተ መንግስት ውስጥ ሆኖ ስለ ቤተክርስቲያን ማሰብ ነው። ሰው ትልቅ ስልጣን ላይ ሲሆን፣ ትልቅ ቦታ ላይ ሲሆን፣ የንጉሥ ባለሟል ሲሆን ምንም አያሳስበውም ስለ ሃይማኖቱ፣ ስለ ቤተክርስቲያኑ ማለት ነው። ነህምያ ያለው በአሕዛብ ሀገር ነው፣ አይመለከተኝም አላለም። በምቾት በድሎት ነው እየኖረ ያለው። ጠጅ አሳላፊ ነው፣ ቀምሶ የሚያቀምስ ነው ለንጉሥ። በዛ ደረጃ የንጉሥ ቀራቢ መሆኑ ግን ስለ ኢየሩሳሌም ከማሰብ አልከለከለው። ለኢየሩሳሌም ለከተማዋ ብቻ አልነበረም የሚያስበው፣ ስለ ሕዝቡ የሚያስብ ነበር። የዳኑት የአይሁድ ነገርስ እንዴት ነው? ማሰብ የሚገባን አንድ ስለ ቤተ ክርስቲያን ነው፣ ሁለተኛ ስለ ክርስቲያኖች ነው። የዳኑ አይደሉም ክርስቲያኖች? በክርስቶስ ደም የዳኑ ናቸው። ስለዚህ የኢየሩሳሌምን ነገርና የሕዝቡ ነገር እንዴት ነው ብዬ ጠየኳቸው ይላል። አንዳንድ ሰዎች ስልጣን ላይ ሲሆን ወይ ትልቅ ቦታ ላይ ሲሆን ወይ ከሀገር ሲወጡ መስማት ራሱ አይፈልጉም። እንደዚህ አይነት ነገር እንኳን ጠይቀው ሊሰሙ መስማት ራሱ እንደዚህ አይነት ነገር አትንገረኝ ብለው ሰዎችን ገና ወሬው ሲጀምር ያስቆማል። ነህምያ ግን ራሱ ጎትጉቶ ጠየቀ። ኢየሩሳሌም እንዴት ናት ብሎ ጠየቀ። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች የቀሩት ሰዎች ማለት ነው፣ በታላቅ መከራና ስድብ ነው ያሉት። የኢየሩሳሌም ቅጽር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። እንግዲህ ኢየሩሳሌም ማለት በጣም እንደምናስባት በጣም ትልቅ ሀገር አይደለችም። ከ1 ኪሎ ሜትርም አያልፍም ራሱ ብዛት ስፋቷ። ኢየሩሳሌም እንግዲህ ኢየሩሳሌም ያሰኛት አጥሯ ነው። በጣም በጣም ከፍ ያለ ግንብ አጥር አለው። ሙሉ ከተማው ወደ 12 መግቢያ በሮች አሉት። የእንትን በር የእንትን በር እየተባለ በየዘመኑ ስሙ እየተቀያየረ ይጠራል። የበጎች በር ይባላል፣ የአሳ በር ይባላል። መልሶ ሄሮድስ ሲነግስ የሄሮድስ በር ያስብላል። ሁሉም እየመጡ የተለያየ ስም አውጥተውለታል። ኦቶማን ቱርኮች ሲመጡ የሆነ ስም ይሰጡታል። ብቻ በሮች ግን አሏት እና ኢየሩሳሌም በሮቿ ማለት ሕልውናዎቿ ናቸው። ማንኛውም ከባዕድ ሀገር የሚመጣ ሰው የሚያልፈው በኢየሩሳሌም በር ላይ ነው። ከ12 ሰዓት በኋላ በሮቿ ይዘጋሉ። የመሸበት ሰው ካለ ደግሞ ትንሽ በር አለች። ምንድን ነው የግመል ቀዳዳ፣ የመርፌ ቀዳዳ የምትባል። የመርፌ ቀዳዳ ማለት literally የምናውቃት መርፌ አይደለች። ግመል በመርፌ ቀዳዳ ቢያልፍ ይቀላል የሚለው የመርፌ ቀዳዳ የሚባል መሽሎኪያ በር አለ። በማታ ማለት ነው። ግመሉ አጎንብሶም ቢሆን ንብረቱን አውርዶ ያልፋል እና ባለጸጋም ሀብቱን ካልረሳ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም ሲል የመርፌ ቀዳዳ አለ እና ኢየሩሳሌም ቅጥሮቿ ፈረሱ ማለት በቃ ተፈታች ማለት ነው። ጠላት የሚገባበት ነው። ከላይ ሆነው የኢየሩሳሌም አጥር ላይ በቀስት ሰው እየመቱ ነው የሚከላከሉት። ከሩቅ የሚመጣውን ጠላት ያያሉ። ስለዚህ ኢየሩሳሌም ቅጥሯ ፈረሰ ማለት አበቃላ ማለት። ሌላ ወደ ውስጥ ስትገቡ ደግሞ ቤተ ህዝቡ አለ። ከህዝቡ መሃል ደግሞ የሶሎሞን ቤተ መቅደስ አለ እና መጥተው የነገሩት ነገር የኢየሩሳሌም ቅጥሯ ፈርሷል፣ በሮቿም በእሳት ተቃጥለዋል። እንግዲህ አሁን ያለነው ቤተክርስቲያን ነው። ስትገቡ ምን ብላችሁ ነው የገባችሁት? ሰላም ለኪ ቅድስት ቤተክርስቲያን አምሳሊተ ኢየሩሳሌም ሰማያዊት። እንደውም የሰማያዋ ኢየሩሳሌም ምሳሌ የምድሯ አይደለም። ቤተ ክርስቲያንም በተለያየ ጊዜ ቅጥሯ ሊፈርስ ይችላል፣ በሮቿ ሊቃጠሉ ይችላል። የቤተ ክርስቲያን ቅጥር የሚባለው ምንድን ነው? ስርዓቷ ነው። ስርዓተ ቤተ ክርስቲያን ነው። ዜማዋ ነው፣ ጾሟ ነው፣ ጸሎቷ ነው፣ አነጋገሯ ነው፣ አለባበሷ ነው፣ ትምህርቷ ነው፣ የትምህርት አሰጣጧ ነው፣ ላህይዋ ነው። እሱ አጥር ይባላል። በወንጌልም ወይንን ተከለ ቅጥርም ቀጠረለት ይላል አይደል? ቅጥር የተባለው ስርዓተ ቤተ ክርስቲያን። ስለዚህ ስርዓተ ቤተ ክርስቲያን መፍረስ ማለት አጥሩ ፈረሰ ተብሎ ይተረጎማል። በሮቿ በእሳት ተቃጥለዋል። ደግሞ በቀደም ሊቀ ሊቃውንት ሲያስተምሩን የመንግስተ ሰማያት መግቢያ በር ምንድን ናቸው ብለው ነው? መጽሐፍት፣ ቅዱሳት መጽሐፍት። ስለዚህ ቅዱሳት መጽሐፍት ተቃጥለዋል። ባይቃጠሉም ተቆንጽለዋል። የቤተ ክርስቲያን ትምህርት በክህደት በኑፋቄ ከተነካ ያን ጊዜ በሩ ተቃጥሏል ተብሎ ይተረጎማል ማለት እና ይህንን ዜና ነገሩት። ነህምያ ምን አደረገ? በጣም የሚገርም ነው። ይህን በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጾምና እጸልይ ነበር ይላል። ድምፁን ሳይሆን ኤኮን የሚጮኸውን ነገር ድምፁን ከፍ አድርገው። ይህን ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር። እንግዲህ ቤተክርስቲያናችን የሆነ ነገር ስትሆን ምን ማድረግ እንዳለብን ነህምያ ነግሮናል። ጥቅሱን በደንብ ተመልከቱት። ይህን በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማይ አምላክ ፊት እጾምና እጸልይ ነበር። ስለ ቤተክርስቲያን ክፉ ነገር ስንሰማ አንደኛ literally ቤተክርስቲያን ተቃጠለች፣ ይሄ ገዳም ተቃጠለ፣ ይሄ አብነት ትምህርት ቤት ተቃጠለ ሲባል፣ ሁለተኛ ቤተክርስቲያን ተቃጠለች የሚባለው ስርዓቷ ሲፈርስ ነው እንዳልኳቸው፣ ሃይማኖቷ ሲፈርስ ነው። ምዕመናን ከአምልኮተ እግዚአብሔር ሲወጡ ነው። ከአምልኮተ እግዚአብሔር ሲወጡ ምንድን ነው ማድረግ ያለብን? Reaction ኣችን መሆን ያለብን ምንድን ነው? ስንቆጭ፣ ስለ ቤተክርስቲያን ስንቆረቆር፣ የመጀመሪያው ነህምያ ምንድን ነው ያደረገው? አለቀሰ። ስለ ቤተክርስቲያን ማልቀስ ያስፈልጋል። ሐዋርያት በሙሉ ራሱን ጌታም ጭምር ስለ ኢየሩሳሌም አለቀሰ ይላል። ቅዱስ ጳውሎስም እያለቀስኩኝ ይላለው ይላል። ስለ ቤተክርስቲያን ማልቀስ እንባ ማፍሰስ የመጀመሪያው ነገር ነው። አገልግሎት ነው እሱ። ማልቀስ የመጀመሪያው ነው። ከዛ ሁለተኛው ማዘን ነው። ለቅሶ ማለት የስሜት ምላሽ ነው። Emotional reaction ነው። እናለቅሳለን ወይ ጉድ እንላለን፣ ከዛ እንረሳዋለን ብዙ ጊዜ። ነህምያ ግን አልቅሶ አላቆመም። አያሌ ቀን አዝን ነበር። በሐዘን ደግሞ ቆየ፣ በጣም አዘነ። ከዛ ሶስተኛው እጾምና አራተኛው እጸልይ ነበር። ስለዚህ በቤተ ክርስቲያን ጉዳይ ላይ መጥፎ ነገር ስንሰማ ስለ ቤተ ክርስቲያን ጉዳት፣ ስለ ሃይማኖታችን መነካት፣ ስለ ስርዓቷ መፍረስ፣ ስለ መጽሐፍቷ መቆንጸል በጣም ከተቆጨን መጀመሪያ ማልቀስ አለብን። ብክይዎ ወላህውዎ ለታፈቅርዎ፣ የምትወዱት ሁሉ ምን በሉለት፣ አልቅሱለት። ለክርስቶስ ብቻ አይደለም፣ የክርስቶስ ራስ ራሷ ነው፣ አካሉ ለሆነች ለቤተ ክርስቲያን ማልቀስ ያስፈልጋል። ማልቀስ ጥሩ ነው፣ ግን አልቅሶ ዝም ማለት አይደለም። አሁን ብዙ ጊዜ እኛ ማልቀስ ላይ ችግር የለብንም። በቃ በጣም ትንላለን፣ ዝም አንልም። እጃችሁን ከቤተ ክርስቲያን አንሱ ምናምን ብለን ለሆነ ለአንድ ሁለት ሳምንት emotional እንሆንና እንረሳዋለን። መረሳታችን ደግሞ ምን አተረፈ? ንቀት። ጮኸው ጮኸው ይተውታል ይባላል እንጂ የሆነ በቃ አገር ያዝ የምንልባቸው ጊዜያቶች አሉ። ማልቀስ አለ። ከዛ አያሌ ቀን አዝን ነበር ይላል። በደንብ የልብ ሐዘን፣ ስለ ቤተክርስቲያን ማዘን ያስፈልጋል። ስለ ኢየሩሳሌም መፍረስ ማዘን ያስፈልጋል። ከዛ ጾመና ጸለየ። አልቅሰን አዝነን ካልጾምን ካልጸለይን ደግሞ ስራ ይሰራል። የቤተ ክርስቲያን ነገር የቆጨው ሰው ማድረግ ያለበት ከጾም ማን ነው ከለቅሶና ከሐዘን ቀጥሎ ጾም ነው። ለቤተ ክርስቲያን ከቀናህ ምን ማድረግ አለብን? መጾም አለብን። ነቢየ እግዚአብሔር ዳዊት ምን አለ? እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅናት በላችኝ። ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ፣ የሚሰድቡ ስድብ በላዬ ላይ ወደቀ ይልና ወቀጻዕክዋ በጾም ለነፍሴ፣ ነፍሴን በጾም አስመረርኳት ይላል። ነፍሴን በጾም። ስለዚህ የቤተ ክርስቲያን ነገር በጣም የቆጨው ሰው ምንድነው ማድረግ ያለበት?
መጾም ነው ያለው። እኔ ጭራሽ በቃ እኛ የማይመጣልን መፍትሄ ማለት ነው። የቤተክርስቲያን ነገር ሲያንገበግበን የሚታየን social media ነው፣ የሆነ campaign ነው፣ hashtag እንተያያለን ነው እንጂ ጾም ይመጣላቸው ሀሳቡ ራሱ አይመጣም። በቃ እጃችሁን አንሱ ከቤተ ክርስቲያን ላይ ምናምን profile እንቀይራለን። አሁን ባለው social media ዘመን social media ም ባይኖር ደግሞ ሰልፍ እንውጣ፣ ምንድን ነው የለየልናል። ግን መጀመሪያ ማዘን፣ ማልቀስ፣ ከዛ መጾም። መጾም በጣም ያስፈልጋል። ጾም በጣም ስራ ስለሚሰራ የሚገርማችሁ ነህምያ ይህን ዜና ከሰማበት ጊዜ አንስቶ እነዚህን አራት ነገሮች በማድረግ 4 ወር ፈጀ። ለ4 ወር ያህል አለቀሰ፣ አዘነ፣ ጾመ፣ ጸለየ። 4 ወር ሙሉ እንዴት አስችሎት ዜናውን ሰምቶ እንዴት ዝም ይለ? ዝም ብሎ emotional መሆን አይደለም። ስራ ለመስራት መጀመሪያ 4 ወር ከእግዚአብሔር ጋር መነጋገር ነበረበት። ነህምያ እጾምና እጸልይ ነበር ይላል። ስለዚህ እንባ፣ ሐዘን፣ ጾምና ጸሎት። ጸሎቱ ላይ ደግሞ አምስተኛ ነገር ጨመረበት። የነህምያ ጸሎት ባጭሩ እንዲህ ይላል። አቤቱ የሰማይ አምላክ ሆይ፣ እኔ ባሪያህ ስለ ባሪያዎች ስለ እስራኤል የምጸልየውን ጸሎት ትሰማ ዘንድ ጆሮ ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይ ያደረግነው የእስራኤል ልጆች ኃጢአት እናዘዝልሃለሁ ይልና እኔና የአባቴ ቤት በድለናል። እስኪ በሉ እኔና ምን ብለናል? በድለናል። በቃ ባጭሩ ለኢየሩሳሌም መፍረስ ዋነኛ ምክንያቱ ማን ነው አለ? እኔና የአባቴ ቤት አለ። የአባቴ ቤት። አሁን እውነት ለመናገር በኢየሩሳሌም መፍረስ ላይ አስተዋጽኦ ያደረጉ በጣም ብዙ ሰዎች አሉ። የመጀመሪያው እዛው ኢየሩሳሌም የሚኖሩ ሰዎች ናቸው። እንዴት ሲፈርስ ዝም ይላሉ? ካህናት አሉ። እዛ ያሉ ካህናት እንዴት ዝም ይላሉ? ይሄማ መጋለጥ አለበት፣ ይፍረጠረጣል ብሎ ነህምያ ቅስቀሳ አልጀመረም። ችግሩን የፈጠሩት ሰዎች እነማን ናቸው? ማንን ነው መክሰስ? ብዙ ጊዜ አሁን ቤተክርስቲያን የሆነ ነገር ስትሆን መጀመሪያ ስድቡ ሲኖዶስ ላይ ሊቀ ጳጳስ፣ የሀገረ ስብከቱ ሊቀ ጳጳስ የት ነው ያሉት? ለምን ዝም ይላሉ? ድምፃችሁን አሰሙ እንጂ። ድምፅ ሲያሰሙ ደግሞ ጊዜው አሁን ነው፣ እስካሁን የት ነበራችሁ? ይሄ ነው የኛ reaction። ጾሙን ጸሎቱን ተዉት። ነህምያ ግን ለኢየሩሳሌም መፍረስ ዋነኛው ችግር ማን ነው አለ? እኔና የአባቴ ቤት። እውነት ለመናገር ለቤተ ክርስቲያን ችግር እኛ ነን፣ ሌላ ሰው አለ። እኔና የአባቴ ቤት በድለናል። አሁን እግዚአብሔር ከሳሽ እጥረት የለበትም። በነገራችን የከሳሽም ችግር የለም፣ የምስክርም ችግር የለም፣ የፈራጅም ችግር የለም። ቤተክርስቲያን ያጣችው የተከሳሽ እኔ ነኝ። በቃ ጥፋቱ የኔ ነው፣ እኔ የሆንን እንዳሉት ሐዋርያት ተሰልፈው እኔ ነኝ ችግሩ፣ በእኔ ኃጢአት ምክንያት የመጣ ነው ማለት በጣም አሕዛብ እንኳን እኮ ዮናስን አሳፍረው ትዝ ይላቸዋል። ማዕበል ሲመጣ ምንድን ነው ያሉት? ከእኛ መሃል በማን ኃጢአት ሊሆን ይችላል ይሄ ማዕበል የተነሳው ብለው ዕጣ ተጣጣሉ ይላል። ከዛ ዮናስ ላይ ሲወጣ አንተ ነህ እንዴ ብለው በድንጋይ አልወገሩት። እሱን ላለመጣል ዕቃቸውን አውጥተው ጣሉ ይላል። የሆነ ችግር ሲፈጠር መርከቧ ቤተክርስቲያን ስትናወጥ በማን ኃጢአት ነው፣ አይ በእኔ ሳይሆን አይቀርም ከማለት በላይ አገልግሎት ነው። እና ነህምያ እኔና የአባቴ ቤት በድለናል፣ ኢየሩሳሌም የፈረሰችው በእኔና በአባቴ ቤት ኃጢአት ነዋል። ያዘዝከውን ትእዛዝ አልፈጸምንም፣ ሕግህን ስርዓትን አልጠበቅንም፣ እኛ ነን በደለኞቹ አለ። ስለዚህ ወደ እኔ ብትመለሱ ትእዛዜን ብትጠብቁ መለሳለሁ፣ ፊቴን ወደ እናንተ መልሳለሁ ያልከውን አስብ፣ እባክህ ምሕረትን ስጠን፣ ለእኔም ደግሞ ሞገስን ስጠኝ አለ። አሁን ነህምያ ወደ ስራ ሊገባ ነው ማለት ነው። አራት አምስት ነገሮች አደረገ። ልብ አድርጉ። መጀመሪያ አለቀሰ፣ ሁለተኛ መልሱ እንጂ አዘነ፣ ሶስተኛ፣ አራተኛ፣ አምስተኛ ንስሐ ገባ። ንስሐ ገባ። አሁን ቤተክርስቲያን የሆነ ነገር ስትሆን ማልቀስ፣ ማዘን፣ መጾም፣ መጸለይ፣ ከዛ ንስሐ መግባት። እዚህ ያለነው ብቻ ንስሐ ብንገባ በዚህ ክረምት የሆነ የቤተክርስቲያን ችግር ይፈታል። የሁሉ ባይፈታ ቢያንስ እኛ የምንሰራውን ስራ ይባርክልን። ስለዚህ እኔና የአባቴ ቤት የበደልነው ጥፋተኞች ነን አለ። ከዚህ በኋላ ነህምያ ወደ ቤተ መንግስት ያው ወደ ስራው ተሰለፈ ማለት ነው። በንጉሱ ፊት ቆመ። አርጤክስስ የተባለው ንጉስ ፊት ነው። ንጉሱም ፊቱን ሲያየው ነህምያ አዝኗል፣ ፊቱ ከስሏል እና ሳትታመም ፊት ለምን አዘነ አለው። ይህ የልብ ሐዘን ነው እንጂ የሌላ ነገር አይደለም። ምን ሆነ ነው አለው። እውነትም ሌላ ቀን በንጉሱ ፊት ስቆም ፊቴ ያበራ ነበረ፣ አሁን ግን ፊቴ ባዘነ ጊዜ አይቶ አወቃል። እና ሳትታመም ለምን ፊት አዘነ? እንግዲህ ቤተ መንግስት ውስጥ ነው ያለው፣ ምቾት ውስጥ ነው ያለው። ግን የኢየሩሳሌም ነገር ፊቱን በሐዘን ሸፈነው ማለት ነው።
የእውነተኛ የክርስቲያኖች ፊት ማለት የቤተ ክርስቲያን ዜና ነው። ቤተ ክርስቲያን ያለችበትን ሁኔታ ሰዎች ከኛ ፊት አይተው ማወቅ አለባቸው። ይሄ የስራ ቦታ ነው፣ አሁን ያለውን ሌላ ቦታ ነው ብለው የቤተ ክርስቲያን ጉዳይ እንዳይነሳ የሚያደርጉ አይደሉም ክርስቲያኖች። ፊታቸው ሲታይ የቤተ ክርስቲያን ወቅታዊ ጉዳይ መታየት አለበት። ፊታችን ስማል እኛ ስራችን ላይ ቢዝነሳችን ላይ እንዲመጣ አንፈልግም። ቤተ ክርስቲያን ስንመጣ ነው ቆልፈንበት እንሄዳለን፣ ስንመጣ እንከፍተዋለን። እግዚአብሔር ሌላ ቦታ ተከትሎ እንዲመጣ አንፈልግም። ነህምያ ግን ቤተ መንግስት ውስጥ ሆኖ ንጉሱ የኢየሩሳሌምን መፍረስ ከፊቱ ላይ አየ። ምን ሆነ ነው አለው። የአባቶቼ መቃብር ተቃጥላ ኢየሩሳሌም ፈርሳ እንዴት አላዝንም አለ። ንጉሱም ምን ትለምነኛለህ? ምን ላድርግልህ አለው። እኔም ወደ ሰማይ አምላክ ለመንኩ አለ። ንጉሱ ሲጠይቀው የማይሆን ነገር ላለመለመን እስቲ ምን ልለምን ብሎ ጸለየ። ከዚያም ወደ አባቶቼ ከተማ መቃብር ከተማ ስደደኝ፣ ወደ ኢየሩሳሌም ላከኝ አልኩት። ንግስቲቱም ባጠገቡ ነበረች ይላል። እንግዲህ ያለ ምክንያት አላነሳውም። አርጤክስስ የተባለው ንጉስ ሚስቱ ሌላ ሙሉ መጽሐፍ አላት የምናውቃት መጽሐፍ ቅዱስ ላይ በስሟ የተጻፈ የባቢሎን ንጉስ የአርጤክስስ ሚስት ማን ነበረች? አስቴር ነበረች። ስለዚህ የእሷ ተጽዕኖ ንጉሱ ላይ እንዳለ ለማሳየት ንግስቲቱም ባጠገቡ ተቀምጣ ሳለች ይላል። መንገድ እስከ መቼ ይሆናል አለው። መቼ ትመለሳለህ አለኝ። ንጉሱም ይሰደኝ ዘንድ ደስ አለው፣ እኔም ዘመኑን ቀጠርኩለት ይላል። በዚህ ምክንያት ነህምያ ፍቃድ ጠይቆ ኢየሩሳሌምን ሊሰራ ወጣ ማለት ነው። በጣም የሚገርማችሁ 12 ዓመት ነው ፍቃድ የጠየቀው። ስንት ዓመት? 12 ዓመት ከቤተ መንግስት ፍቃድ ጠይቆ ኢየሩሳሌምን ለማገልገል ማለት ነው። ቤተ ክርስቲያን ከቤተ መንግስት ፍቃድ ተጠይቆላት የምትገለገል ቦታ ነች። እግዚአብሔርም ከነገስታት ከትልልቅ ሹመት ወርደህ የምታገለግለው ነው። በጣም የሚገርም ነው። ከቤተ መንግስት ወደ ቤተ ክህነት መውረድ በጣም ከባድ ነው። ከትልቅ ስልጣን ዝቅ ብሎ እዚህ መምጣት። ነህምያ ቤተ መንግስት ውስጥ ነው ያለው፣ ግን እግዚአብሔር የነገስታት ሁሉ ምንድን ነው? ንጉስ ነው። ስለዚህ እዛ ጠጅ ከማሳለፍ እዚህ መጥቶ ትልቅ ስራ መስራት ይቻላል። አይደለም ነህምያ ነገስታቱ ሳይቀር ከዙፋናቸው ወርደው ያገለገሉት አምላክ ነው እግዚአብሔር። ከዙፋናቸው ወርደው ያገለገሉት ምንድን ነው ያለው ነቢየ እግዚአብሔር ዳዊት? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ቤተ መንግስት ውስጥ እኮ ነው ያለው፣ ግን እግዚአብሔር ቤት እንሂድ ባሉት ጊዜ ደስ አለ። እንዴ ንጉስ ነኝ እንዴ ብትደፍሩኝ ነው ደግሞ እንሂድ የምትሉኝ አላል። ምን ሊያደርግ ነው? መጥቶ ሊኮፈስ ነው? ንግግር ሊያደርግ ነው የፈለገው አይደለም። ራሱ ዳዊት ተናግሯል። በሌላ ቦታ በአላፋት ድንኳን ውስጥ ከመቀመጥ ይልቅ በእግዚአብሔር ቤት አንዲት ቀን ይሻላል ይላል። ስንት ቀን? አንዲት ቀን። በቤት መጣልን መረጡ። እግዚአብሔርን አንዲት ነገር ለመንኩት፣ እሷንም እሻለሁ፣ ወደ ማደሪያው ገባ ዘንድ መቅደሱን እመለከት ዘንድ። ስለዚህ ቤተ ክርስቲያን ማለት የትም ቦታ ላይ ካለን ቦታ ቤተ መንግስት የግድ እንደ ነህምያ ጠጅ አሳላፊ ላንሆን እንችላለን። ትልቅ ስልጣን ላይ ብንሆን የትም ቦታ ብንሾም ብንሸለም፣ ቤተ ክርስቲያን ግን ከነዚህ ሁሉ ቦታዎች የከበረች ናት። ያንን ስራ አስፈቅደህ እስቲ ከኛ መሃል ለአገልግሎት ብሎ ፍቃድ ይወሰዳል ወይ ነው። እንደው ጽድቁ ቀርቶብን አረ ከስራው ቀደም ብሎ የወጣ ወይ ከሰዓቱ የወጣ ራሱ እሱም አንድ ነገር ነው። በነገራችን ላይ አገልግሎት የማይሰምረው ስለማናከብረው ነው። በጣም የእግዚአብሔርን ቤት አገልግሎት እንደ ትርፍ ጊዜ፣ እንደ activity፣ እንደ ሳይክል ነዳለው፣ ዋና ዋኛለው፣ ቤተክርስቲያን ሄዳለሁ ይላሉ አይደል ሰዎች። Hobby ያቸው ላይ ነው። እግዚአብሔር hobby ነው ለብዙ ሰው። እንደዛ ስለምናየው ነው እንጂ የማይሰምረው። እውነተኛው የቤተ ክርስቲያን አገልግሎት ቦታ ግን ዓለም ላይ ያለን ትልቅ ስልጣን ጥለህ እንደ ነህምያ 12 ዓመት ፍቃድ የምትወስድበት ነው። አረ ዓለምን ጥለው ከዙፋናቸው ከንግስናቸው ወርደውም እግዚአብሔርን ለማገልገል በረሃ የገቡ አሉ። መንግስታቸውን የተው እንደነ ገብረ ክርስቶስ ማለት እና አገልግሎት ምን አይነት ክብር ሊሰጠው እንደሚገባ ነህምያ ያሳየን። 12 ዓመት ፍቃድ ወሰደ። ይህ አልበቃውም። ድጋሚ ምዕራፍ 13 ላይ ከጥቂት ዘመን በኋላም የንጉሱን ፈቃድ ለመንኩኝ። ለአገልግሎት ፍቃድ ይጠየቃል፣ እንደ ሞኝ ይቆጠራል። ለአገልግሎት ሰዓት መስጠት ጅልነት አይደለም። ምክንያቱም እዚህ ምድር ላይ ምንም ስራ ብትሰራ፣ ብትነግድ፣ ቤተ መንግስት ብትሾም፣ ትልቅ ስልጣን ቢኖረ ስትሞት ያበቃል። የእግዚአብሔር ቤት አገልግሎት ግን እንደውም ስትሞት ይጀምራል። ከዛ በኋላ ያለው ጸጋና በረከት የበለጠ ነው እና ነህምያ ይሄ ስለገባው ፍቃድ ጠየቀ፣ ወጣ ማለት ነው። ፈቀደለት ንጉሱ። ስንት ዓመት ፍቃድ አልኳችሁ? የ12 ዓመት። ከዚህ በኋላ ነህምያ የስራ እቅድ ጀመረ። የመጀመሪያው የወረቀት ስራ ነው። በወንዝ ማዶ ላሉት ገዢዎች ደብዳቤ ይሰጠኝ አልኩኝ አለ። እንጨት ደግሞ እንዲሰጠኝ ለዱር ጠባቂው ለአሳፍ ደብዳቤ ስጠኝ አልኩት አለ።
ንጉሱም በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ። እግዚአብሔር ሞገስ ስለሰጠኝ ንጉሱ ፈቀደልኝ፣ ደብዳቤ ሰጠኝ ይላል። አገልግሎት ጾመን ጸልየን ንስሐ ገብተን ወደ አገልግሎት እንሰማራለን። ጊዜ ሰጥተን ለአገልግሎት ቦታ እንሰጣለን። ከዛ በኋላ ደግሞ ሕጋዊ ነገሮችንም መፈጸም ያስፈልጋል። እግዚአብሔር ይሰራዋል ብሎ ዝም ብሎ መስመሩን አለመከተል። አንዳንድ ሰዎች አካሄድ መከተል ሲያስጠላቸው በቃ ዋናው ፍቃዱ ነው እንደዚህ የሚባል ነገር የለም። ምድር ላይ ያሉ authority ዎችን ሁሉ እንድናከብር እንገደዳለን፣ ቤተ መንግስቱንም ቤተ ክህነቱንም። ስለዚህ የ paper work ኡን ሁሉ ሰራ ማለት ነው። ጨረሰ፣ ደብዳቤ ተቀበለ። ከዛ ኢየሩሳሌም ደረሰ ይላል። እንግዲህ በሁለቱ መሀል 4 ወር አለ። ኢየሩሳሌም ለመሄድ 4 ወር ፈጅቶበታል። ነህምያ ከሱሳ ግንብ ከኢራን ተነስቶ ኢየሩሳሌም እስኪደርስ ድረስ የ4 ወር መንገድ ተጉዞ ሄደ። የኢየሩሳሌምን መፍረስ ከሰማ በኋላ ንጉሱን እስኪያናገር ስንት ወር ቆየ? ከኔ ጋር ናችሁ? ስንት ወር ቆየ? አሁን ደግሞ ስንት መንገድ ስንት ወር ፈጀበት መንገዱ? ስንት አጠቃላይ 8 ወር ማለት። እስካሁን የ8 ወር ታሪክ ነው የሰማነው። አሁን ነህምያ ኢየሩሳሌም ደረሰ። እንደደረሰ መለከት አስነፍቶ የተከበራችሁ የኢየሩሳሌም ነዋሪዎች መጥቼላችኋለሁ ላድናችሁ አላለም። ወደ ኢየሩሳሌም ደረሱ። በዚያም 3 ቀን ያህል ተቀመጡ። እንደመጣ ስራ አልጀመረም። መረጋጋት ያስፈልጋል። 3 ቀን ያህል ተቀመጡ። የፈረሰውን የኢየሩሳሌም ቅጥር በእሳት የተቃጠሉትን በሮቿን ተመለከቱ። በሌሊትም በፈፋው መካከል ወጥቼ ቅጥሩን ተመለከቱ። ዘወር ብዬ በሸለቆ በር ገባሁ፣ እንዲሁም ተመለስኩ ይላል። እዚህ ውስጥ ነህምያ ያስተማረን ነገር ምንድን ነው? ከጾምክ ከጸለይክ ሌላውን ሂደት ካደረግክ በኋላ አገልግሎት ልጀምር ስትል ደግሞ መቃኘት አለብህ። በወሬ አትገለገልም። ቤተክርስቲያን የሆነ ችግር አለ ሲባል ወሬውን ሰምተህ መተህ መጮህ አይደለም። መጀመሪያ የሰማሁት ነገር እውነት ነው ወይ፣ ያለችበት ሁኔታ መሬት ላይ ያለው እውነት ምንድን ነው ብሎ ማረጋገጥ ያስፈልጋል። ነህምያ የሰማውን ለማየት ኢየሩሳሌም ደረሰ። እንደደረሰ ስንት ቀን ተቀመጠ? 3 ቀን። በነገራችን ላይ ቤተክርስቲያን እንደገቡ ለምሳሌ ሰባኪው እንደገባ መስበክ የለበትም። የተወሰነ ሰዓት ተረጋግቶ መቀመጥ መጸለይ ያለበት። እዚሁ እኛ ደብር ለእኔና ለብዙ ዲያቆናት ክህነት የሰጡ አባት አሉ። ብፁዕ አቡነ ማርቆስ ይባላሉ። በረከታቸው ይደርብን። ከመጀመሪያዎቹ 7 ጳጳሳት ግብፅ ሄደው ከተሾሙ መሀል አንዱ ናቸው እና ማለት በጣም የጥንት ናቸው። ለምሳሌ አቡነ ማትያስ፣ ብፁዕ አቡነ ማትያስ ፓትርያርኩ ዲቁና የተቀበሉ ከሳቸው፣ እኔም ከሳቸው ነው የተቀበልኩት። ምናልባት እድሜን እያሰላሰላችሁ እንደሆነ ይገባኛል። እኔና አቡነ ማትያስ እንግዲህ batch ነን ማለት ነው በዲቁና። እሳቸው ራሱ ስነግራቸው ቤቱ ከየት ወዴት ተገናኝቷል ማለት የመጀመሪያዎቹ 7 ጳጳሳት ውስጥ ናቸው ያሉ እና ትንሣኤ ዕለት መጡ ሊያስቀድሱ እና ሌሊት መጥተው አስቡት 90 ምናምን ዓመታቸው መጡና ይቀመጡ ብፁዕ አባታችን ስንላቸው ጠጅ ቤት መሰለ ትንሽ ደጅ ልጽና መቅደስ ውስጥ ገብተው ቢያንስ ከአንድ ሰዓት በላይ ቆመዋል። ዘብ ገብተው ቁጭ አሉ። እግዚአብሔር ፊት ትንሽ ቆመው ነው የሚቀመጡት። በጣም ይገርም። ነህምያ ኢየሩሳሌም እንደገባ ወደ ስራ አልገባም፣ አይንቀዠቀዥም። እኔ በጣም ነህምያ የሚገርም ሰው ቀጥታ በቃ እንደ ወደ ጉዳዩ ማካለብ አለ። 4 ወር እንደሰማ react አላረገም። ሲጸልይ ሲጾም ንስሐ ሲገባ ነበር። እሱን ሲጨርስ ንጉሱ ጋር ጨረሰ። እንደጨረሰ መጥቶ ደግሞ 3 ቀን ተቀመጠ። ከዛ የተባለውን ደግሞ በደንብ ዞሮ አየ። አይቶ ሲጨርስ ምን አደረገ? በሌሊት ተነሳው፣ እግዚአብሔርም ለኢየሩሳሌም አደርገው ዘንድ በልቤ ያኖረውን ለማንም አላስታወቅኩም፣ ለማንም አልተናገረም። ሹማምንቱ ግን ወዴት እንደሄድኩ ምን እንዳደረግኩ አላወቁም ነበር። ለአይሁድና ለካህናቱ ለታላላቆችና ለሹማምንቱ ስራ የሚሰሩ ለነበሩ ለሌሎች ገና አልተናገርኩም ነበር። ሶስተኛው ከነህምያ የምንማረው ምስጢር መጠበቅ ነው። እንደመጣ አልነዛውም። ብዙ ጊዜ የቤተ ክርስቲያን አገልግሎትን የሚያበላሸው ምን እንደሆነ ታውቃላችሁ? ከስራው በፊት ወሬው ይቀድማል። ልንሰራ ነው የሚለው ይቀድማል። በጣም ብዙ ፕሮጀክቶች ይፋ ሆነው ቀሩ። በቤተ ክርስቲያን በጣም ብዙ ፕሮጀክቶች ይፋ ሆነው ብዙ ኮሚቴ ይቋቋማል። እኔ ስንት ኮሚቴ እንደገባው ልነግራችሁ አልችልም። አሁን ሳስታውስ ስቆጥረው በጣም ብዙ ኮሚቴ ገብቻለሁ። ተቋቋመ ተብሎ መግለጫ ሰጥተን አልተገናኘም። ተነግሮ ብዙ አሉ። ደግሞ የሆነ ችግር ሲፈጠር የሚቋቋሙ ኮሚቴዎች አሉ። የሆነ ችግር ለምሳሌ አደባባይ መስቀል አደባባይ ሲከለከል የአደባባይ አስፈቃጅ ኮሚቴ የሚባል ይቋቋማል። አንደኛ ያለው አደባባይ አንድ ነው። እስቲ እግዚአብሔር ያሳያችሁ። በአመቱ ቢፈቀድ የአደባባይ ይሄ ኮሚቴ expire ያደርጋል። አስፈቃጅ ነው። የሆነ ክስተት ሲፈጠር የሚቋቋም፣ የሚያስንቀንም ሌሎች የሚንቁንም። በነገራችን ላይ በዚህ የሆነ ነገር ሲከሰት ዘመኑን መዋጀት ሲገባን ዘመኑ እኛን ይዋጀናል። እና ከዛ ደግሞ እናወራለን። ክርስቶስ እንኳን ተአምር እያደረገ ለማንም እንዳይናገሩ አስጠነቀቃቸው። ስራው እንዳይበላሽ ወሬ፣ አንደኛ ሰይጣን እንዳይሰማው፣ ሁለተኛ ሰው እንዳይሰማው፣ ሶስተኛ አይምሯችን የሰራውና ያወራውን አይለይም። በጣም ስታወራው የሰራው ይመስላል እና በቃ ትረካለህ። አንዳንዴ ወሬው ራሱ እንዳንተ የሚያስብ ሰው ቢገኝ ይህች ሀገር የት በደረሰች ሲሉ በቃ እውነት እኮ ነው ብለህ እሱን እያሰላሰልክ ትቀራለህ። ከዚህ በኋላ ወደ ቅስቀሳ መጣ ነህምያ። በጣም ይሄ savior complex የሚባል ነገር አለ አይደል? ይሄ ላድናችሁ ነው እኔ መጣሁላችሁ፣ ደረስኩላችሁ፣ እኔ ለጽድቅ ብዬ ነው እንጂ ቤተ መንግስት የነበርኩ ሰው ነኝ። በጣም እንደዚህ የምንኮፈስ ሰዎች አለን። እኔ አሁን አገናኝቶን ነው እንጂ ትሪ ጠፍቶ አብረን በላን እንጂ የሚሉ ሰዎች አሉ። እኔ ሌላ ቦታ ያለኝ position እኮ ትልቁ በዓለም ላይ ያለው የመጨረሻው የስራ ቦታ የከበረው መስሪያ ቤት ቤተክርስቲያን ነች። እዚህ ከማገልገል በላይ የሚያኮራ ነገር አለ? የለም፣ የለም። ምንም አይነት እውቀት፣ ምንም አይነት እንደ የፈለገ genius ሆነ ሌላ ቦታ ለብዙ ጉዳይ ብትፈለግ እግዚአብሔር ቤት መጥቶ መጥረግ ሌላ ቦታ ካለ ሹመት ይበልጣል። እግዚአብሔር ቤት መጥቶ የሚያጸዳ ሰው ይበልጣል። ሌላ ቦታ ብትሄድ ጠጅ ከማሳለፍ ያለፈ role አይኖርህ። የሆነ ሰውዬ የሚጠጣውን መስጠት ነው ለዓለም ምንም ነው። እዚህ ስትመጣ ግን በጣም ትልቅ ክብር ነው የምታገኘው። ሌላ ቦታ ዓመት ከመስራት ቤተ ክርስቲያን ውስጥ አንድ ቀን መስራት ይበልጣል። ዳዊት እንዳለው ከአላፋት ድንኳን ይልቅ በቤተ አንዲት ቀን ትበልጣለች ነው። ቤተ ክርስቲያን ውስጥ አንድ ቀን ማገልገል ራሱ ትልቅ በረከት ነው። እና ነህምያ status ኡ አልረበሸውም። ቤተ መንግስት ነኝ። እንዴት ነው ከቤተ መንግስት የሚመጡ ሰዎች ቤተ ክርስቲያን ሲመጡ እንዴት ነው የሚያደርጋቸው? እኛም በእርግጥ እናበላሻቸዋለን። መጥተው የተከበሩ ክቡር አቶ እንትና የእንትን secretary ከመካከላችን ይገኛሉ እንላለን። እነሱም መጥተው የሃይማኖት ተቋማት ምናምን ይሉናል እኮ አይደል? እናበረታታለን። ማንን ነው ማን ነው የሚያበረታታ? እነሱ ይበርቱ ራሳቸው። እና ነህምያ በጣም ይገርማል። ምን አለ? መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። ምን እንዳንሆን? መሳለቂያ፣ የአሕዛብ መሳቂያ እንዳንሆን የኢየሩሳሌምን ቅጥሩን እንስራ አልኳቸው። ንጉሡም የነገረኝን ቃል ነገርኳቸው። የአምላኬ እጅ በእኔ ላይ መልካም እንደሆነች፣ ማለት እግዚአብሔር ሞገስ እንደሰጠኝ፣ ንጉሡም ከእኔ ጋር እንደተስማማ ነገርኳቸው። እነሱ እንነሳና እንስራ አሉ ይላል። እንስራ የሚል ሰው ማሰራት ይችላል። ስሩ የሚል ሰው ነው ማሰራት የማይችል። አሁን ነህምያ ችግር ቢያወራ ኖሮ፣ አሁን ኢየሩሳሌም እንደዚህ ቅጥር ፈርሳ እንደው አታፍሩም እዚህ ቁጭ ብላችሁ እያለ ቢወቅሳቸው ራሱን ቢያመጻድቅ ኖሮ ለስራ ይነሳሱ። እሱ ግን ምንድን ነው ያለው? መሳለቂያ እንዳንሆን አለ። ችግሩ የሁላችንም ነው። የፈረሰው የሁላችንም ቅጥር ነው እና እንነሳና እንስራ አሰኛቸው። እጃቸውንም ለበጎ ስራ በረቱ ይላል። ከዚህ በኋላ እንግዲህ ምዕራፍ 3 ላይ እና ምዕራፍ 4 ላይ የምታገኙት ስራው ተጀመረ ማለት ነው። በሰባት ቦታ ላይ ኢየሩሳሌምን አጥሩን እንግዲህ የነበረበት ሁኔታ ምንድን ነው መሰላችሁ? ፈርሷል። አብዛኛው አጥር ፈርሷል። አንዳንዱ ደህና የሆነ አለ። አብዛኞቹ ግን ግንቦቿ፣ ድንጋዮቿ ፈርሰዋል። ውስጥ ያሉት ቤቶች አርጅተዋል። የተቃጠሉ ሁሉ አሉ። አንዳንድ በሮች ደግሞ ጭራሽ የሌሉ አሉ። አንዳንዱ እድሳት የሚፈልግ አለ፣ ቁልፍ የሚፈልግ አለ። ብዙ ስራ አለ እና ነህምያ መደባቸው። 38 ስሞች ዘርዝሯል። እገሌ እዚህ ቦታ ላይ፣ እገሌ እዚህ ቦታ ላይ፣ እገሌ እዚህ ቦታ ላይ እያለ 42 ቡድን አድርጎ ከፋፈላቸው። የኢየሩሳሌምን አጥር እንዲሰሩ 42 ቡድን መደበ። በሰባት የከተማዋ ቦታ ላይ ያስቀመጣቸው ማለት ነው። እነዚህ 42 ቡድኖች በሰባት ቦታዎች ላይ ተመድበው የኢየሩሳሌምን ቅጥር መስራት ጀመሩ። እኔ በጣም እንደው ስታነቡት ትደነቃላችሁ። ነህምያ ብዙ ሰው ዘርዝሯል። አስገራሚ ነው። ሲጀምር ምን ይላል? ታላቁ ካህን ኤልያሴብ ወንድሞቹም ካህናት ተነስተው የበግ በር ሰሩ ይላል። ምዕራፍ 3 ሲጀምር ካህናቱ ናቸው የመጀመሪያ ስራውን ያስጀመሩ። ካህናት ያላስጀመሩት ስራ ሊዘልቅ አይችልም። አርአያ መሆን ስላለባቸው ማለት ካህናት ማዋጣት አለባቸው። የመጀመሪያውን ካህናት መስራት መቅደም አለባቸው። ስለዚህ የታላቁ ካህን የኤልያሴብ ወንድሞቹ ካህናት ተነስተው የበግ በር ሰሩ ይላል።
ከዛ የሐናሳ ልጆች የአሳ በር ሰሩ፣ ሰረገላዎቹን አኖሩ፣ ሳንቃዎቹን አቆሙ፣ ቁልፎቹንና መወርወሪያዎቹን አደረጉ። እያንዳንዱ እንግዲህ አያችሁ፣ የሆነ ሰው ቁልፍ ብቻ ሊሆን ይችላል የሰራው፣ እሱም ስራ ነው። መወርወሪያ ብቻ የሰራ ይኖራል፣ እሱም ስራ ነው። ከዚያስ አሮጌውን በር ደግሞ ያደሱ ሰዎች አሉ። የዮዳሄና የሜሱላ ልጅ አሮጌውን በር አደሰ ይላል። በጣም ይገርማል። የሬካብ ልጅ መልኪያ የጉድፍ መጣያዋን በር አደሰ ይላል። የምን ቆሻሻ መጣያውን በር አደሰ፣ መጸዳጃውን አደሰ። አሁን ቆሻሻ መጣያ ወይም የጉድፍ መጣያን መስራት በጣም የተናቀ ነገር ነው። የእግዚአብሔር ቤት ሲሆን ግን ክብር አለው። ህንፃውን ያሰራ ብቻ ዋጋ ያለው ይመስላችኋል? መጸዳጃ ቤቱን የሚያሰራ ዋጋ አለ የለው? አለ የለውም? ሽታውን አትዩ። ሁሉም የተናቁ ስራዎች ማለት በቤተ ክርስቲያን ትንሽ የሚባል ስራ የለም። የጉድፍ መጣያዋን በር አደሰ። ከፈረሱ በር በላይ እያንዳንዳቸው ካህናት ደግሞ በየቤታቸው አንጻር አደሱ ይላል። ይህ ማለት የሚኖሩበት ቤት አካባቢ ያለችዋን አደሱ። ቤተ ክርስቲያን አሁን በዚህ መንገድ ልንረዳት እንችላለን። ሌላውን ባናስተካክል የራሳችንን ቤት ማደስ ማለት ነው። የራሳችንን ሕይወት፣ የራሳችንን ቤተሰብ፣ የራሳችንን አካባቢ ብናድስ መላዋን ኢየሩሳሌምን ማደስ ነው። ሌላው ላይ የምታየውን ለውጥ ከራስ ጀምሮ ማለት ነው። ስለዚህ ምን አለ? በየቤታቸው አንጻር አደሱ። ሁሉም በቤቱ አንጻር አደሰ። አንዳንዱ ደግሞ ጓዳውን አደሰ ይላል፣ ጀርባውን አደሰ ይላል። በአጠቃላይ 38 ስሞች። ይሄ ማለት ምን ማለት መሰላችሁ? እግዚአብሔር በአገልግሎት ውስጥ የተሳተፉ ሰዎችን የማናቸውንም ስም አይረሳም፣ አይረሳም። ራሱ እንደተናገረ እግዚአብሔር ስላገለገላችሁት ወደፊትም ደግሞ ስለምታገለግሉት ያደረጋችሁትን ስራ ስለ ስሙም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። በቤተ ክርስቲያን አገልግሎት ላይ ምንም ያደረገ ሰው ዋጋ አለው። በስም የሚታወቁ አሁን እንደኛ መድረክ ላይ የሚወጣው ሰው ምናምን እንዳይመስላችሁ። እንደውም በጣም ታች ታች ያለው አገልጋይ በጣም ክብር አለው። በየደብሩ አሉ ጸበል የሚቀዱ፣ መቅደስ የሚያጸዱ፣ እየዞሩ ወንጌል የሚያሳልሙ፣ እንደነሱ ዋጋ ያለው የለም። እንደውም የታይታው አገልግሎት ዋጋውን እዛው ያወራርዳል፣ ሂሳቡን እዛው ይጨርሳል። እውነት እላችኋለሁ ዋጋቸውን ተቀብለዋል። ሰው አይቶ ሲያመሰግን ዋጋ ይቀንሳል። የማይታዩ አገልግሎቶች ግን ጸጋቸው በጣም ከፍ ያለ እና እያንዳንዱ የሚገርማችሁ ቤተክርስቲያን ሌላው አገልግሎት ቀርቶ እዚህ መጥቶ በየቀኑ መገኘት ራሱ ዋጋ ነው። ምን አለ? የሚሰማኝ ሰው ምስጉን ነው፣ ዕለት ዕለት በቤቴ መግቢያ የሚተጋ የደጄን መድረክ የሚጠብቅ ሰው እኔን ያገኘ ሕይወትን ያገኛል። ቤተክርስቲያን ዝም ብላችሁ ብትመጡ፣ በነገራችን ላይ በየ40 ቀኑ ጸጋ ይሰጣል። ታውቃላችሁ፣ ጸጋ ይጨመራል። የሌለህን ጸጋ እንዲጨመር ከፈለግ ዝም ብለህ ቤተክርስቲያን ና። መቼ ነው በየ40 ቀኑ አይታወቅም። ቀኑን ልንገራችሁ እንጂ አዎ፣ እሷን ቀን ልንመጣ ነው የምናስበው አይደል? መቼ እንደሆነ አይታወቅም። ግን በየቀኑ ቤተክርስቲያን የሚተጋ ሰው በ40 ቀን አንድ ጊዜ መንፈስ ቅዱስ የሆነ ጸጋ ይጨምራል። የሆነ ጊዜ ድምፃቸው የማያምር ሰዎች ድንገት ድምፃቸው ያምራል። ይገርማቸዋል። እውነት እኔ ቀልድ እንዳይመስላችሁ። አሁን ከኛ ጋር ያደጉ በቃ በጣም ማላገጫ በልጅ አይምሯችን እስቲ በል ዜማ እያለ የምናሾፍባቸው የሆነ ሰዓት ድምፃቸው ሰምቶ ሲቀድሱታል። መቼ ነው ምን ነክቶት ነው የመጣው? ምንድን ነው ያለው? በቤቴ መግቢያ የሚተጋ ነው ያለው። የደጄን መድረክ የሚጠብቅ የግድ ድምፅ፣ የግድ ዜማ፣ የግድ ይሄ አገልግሎት ማለት አለ። የሆነ ድክመትህ ወደ ጥንካሬ ይቀየራል። የሆነ ጭንቀት ይፈታል። እግዚአብሔር ቤት መመላለስ የሆነ የሚያስጨምረው ጸጋ አለ ነው። እና ነህምያ እዚህ ላይ የምናደንቀው ምንድን ነው? ይሄ one man show አላረገውም አገልግሎቱን እሱ ብቻ በቃ እሱ ራሱ ጋግሮ፣ እሱ ራሱ አብክቶ፣ እሱ ራሱ እንትን ብሎ ሁሉን ነገር አንድ ሰው ከሰራው እግዚአብሔር ደስ አይለውም። በነገራችን አገልግሎት ስኬታማ ነው የሚባለው ብዙ ሰው ባሳተፈ መጠን ነው። በጣም ብዙ ሰው ከተሳተፈ አገልግሎቱ ብዙ ሰው ብዙ እጅ ከነካው እግዚአብሔር ደስ ይለዋል። የብዙ ሰዎች እጅ ያለበት ስጦታ አይፈልግም። አንዳንድ ሰው አሁን እኔ ከማንም ጋር አታነካኩኝ፣ ለእኔ ስራ ስጡኝ ለብቻ የሚል ሰው አለ። እንድትነካካ እኮ ነው አገልግሎቱ የተፈለገው እንጂ እሱማ ላለመነካካ ከሆነ መላእክት አሉ የተሻለው። መላእክት እኮ በጥራት 24 ሰዓት ይሰራሉ በቅድስና ሆኑ። እኛ እንደው ቢዋደዱ ቢገናኙ ብሎ እኮ ነው አገልግሎቱን ለእኛ የሰጠው እግዚአብሔር። ስለዚህ ነህምያ ብቻ ሁሉን ነገር ልወስን ልስራ አላለም። በጣም decentralized ነበረ። ሁሉም ሰው role ነበረው። የሁሉንም ሰው አገልግሎት ደግሞ recognize አድርጓል። ስማቸውን ጽፎታል። 38 ሰዎች ስማቸው ተጽፏል። ይሄ ማለት አብረውን የሚያገለግሉ ሰዎች የሁሉም ሰው አስተዋጽኦ እገሌ እንዲህ አድርጓል ማለት አለብን። እግዚአብሔር ግን እኛ ብንረሳውም እግዚአብሔር አይረሳውም።
ከዚህ በኋላ ነህምያ ሌላው ያስተማረን ነገር ምንድን ነው? የምታዩት የፈረሰው ድንጋይ ነው። በተቃጠለው ድንጋይ ላይ ነው አጥሩን የሰራው። አፍርሶ ከስር አይደለም የሰራው። ይህ ማለት ምን ማለት ነው? ድሮና ዘንድሮ ነው። ቤተክርስቲያን ትናንት የነበሩ ሰዎች አሉ። ትናንት የነበሩ ሰዎች የሰሩት ስራ አለ። አሁን የምንመጣ ደግሞ ሰዎች እንኖራለን። አሁን የመጣን ሰዎች ቤተ ክርስቲያንን በደንብ ማገልገል ከፈለግን ትናንት የተሰራውን ስራ አፍርሰን አይደለም መጀመሪያ ያለብን፣ አክብረን ቦታ ሰጥተን። ሰባኪው ስብከት ድሮ ቀረ፣ ማን ነው ስብከት ምን ድሮ መች ተሰበከ፣ እኛ ከመጣም በኋላ ነው ወንጌል የመጣው ካልክ ልታገለግል አትችልም። አገልግሎት ማለት ትናንትናና ዛሬ የሚገናኙበት ነው። በተቃጠለው ድንጋይ ላይ ቅጥሩ ነው መሰራት ያለበት እና የጥንቱ ድንጋይ ፍርስራሽ ላይ ነው የትውልድ ቅብብል አገልግሎት እንደሚያሳየው። ትናንት የነበሩትን ማክበር ለዛሬው ስራ እጅግ በጣም ወሳኝ ነገር ነው። ከዛ ነህምያ የሚገርማችሁ ህዝቡን መቁጠር ጀመረ። ደግሞ ሌላው በጣም የሚገርመው ነው። ሹማምንቱን ሰብስቤ እቆጥራቸው ዘንድ እግዚአብሔር በልቤ ያደረገ ይላል። ቅጥሩን መስራት እንዳለ ሆኖ ደግሞ ህዝቡን መቁጠር ጀመረ ይላል። ይሄ በእውነት እንደ ቤተ ክርስቲያን በጣም ወደኋላ የቀረንበት ነው። ህዝብ ቆጠራ ማለት ዝም ብሎ ስም ምዝገባ ሳይሆን ቤተ ክርስቲያን ህንፃዋ ተሰርቷል ወይ፣ አገልግሎቱ ተገልግሏል ወይ ሰው የሚለው ሳይሆን ምን ያህል ምዕመናን አሉ፣ ምን ያህሎቹ እስከ ሃይማኖት ወጥተዋል፣ ካመኑት የካዱ ስንት ናቸው፣ በእምነት ከጸኑት ውስጥ በምግባር የጸኑት ስንቶቹ ናቸው፣ በንስሐ የሚኖሩ ስንቶቹ ነው። ይሄን መገምገም ያስፈልጋል። እና ነህምያ ሰዎቹን በደንብ ሲመለከት ታገኛላችሁ። ከዛ ወደ ስራው ገባ። የሚገርማችሁ በ25ኛው ቀን ምን አለ? በኤሉል ወር በ25ኛው ቀን በ52 ቀን ውስጥ የኢየሩሳሌም ቅጥር ሰርቶ ጨረሰ። በስንት ቀን? በ52 ቀን። ይሄ ተአምር ነው። በ52 ቀን ምን እያደረገ ካላችሁ እራሱ ተናግሯል። በሌሊትም ጠባቂዎች ሁኑልን፣ በቀንም ስሩ አልኳቸው፣ አይተኙም ነበረ። እኔና ወንድሞቼም ብላቴኖችም በኋላ የነበሩ ጠባቂዎች ልብሳችንን እንኳን አናውልቅም ነበር ይላል። ማለት እዛው ነው የሚያድሩት። ሌሊት ይጠብቃሉ፣ ቀን ይሰራሉ። ልብስ እንኳን ለመቀየር ጊዜ እስኪያጡ ድረስ አገለገሉ። አገልግሎት ማለት በእንዲህ አይነት dedication ነው መገልገል ያለበት። ቢያንስ ባናረገው ቢያንስ እንደው ጽንሰ ሀሳቡን አምነን ብንሄድ ጥሩ ነው ብዬ ነው የምነግራችሁ። ማለት 24 ሰዓት አገልግሎ ብትባሉ ድርሽ እንደማትሉ የታወቀ ነው። ግን ቢያንስ ይህን ያህል ነገር ይገባዋል ብሎ ማሰብ በጣም ዋጋ አለው። አገልግሎት የግድ እዚህ መምጣታችን ብቻ አይደለም። በሄዳችሁበት ቦታ ራሱ በቀን ውስጥ አንድ ሰዓት ስለ ቤተክርስቲያን አገልግሎት መስጠት ማሰብ፣ ልብስ እስካናወልቅ ድረስ ባናገለግል ግን በያለንበት ቦታ ስለ እግዚአብሔር ቤት አገልግሎት በኢጃት ውስጥ የምናገለግለው የየራሳችሁ ሁላችን ድርሻ አለ። እኔ ባለሁበት ላለው አገልግሎት ከቀን ውስጥ ስንት ሰዓት ነው የምሰጠው? ዳዊት ምን ይላል? ለዓይኖቼ እንቅልፍ ለሽፋሽፍቶቼ እረፍት አልሰጥም፣ ለአባቶቼ አምላክ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ይላል። የእግዚአብሔርን ቤት እስክሰራ ድረስ አልተኛም አለ። እኛ እንደዛ መሆን ቢያቅተን ግን በቀን አንድ ሰዓት እንኳን መስጠት አለ። እነ ነህምያ ግን ልብሳቸውን እንኳን ሳያወልቁ በአገልግሎት ምክንያት ዋጋ ከፈሉ። በ52 ቀን የኢየሩሳሌምን ቅጥር ሰርተው ጨረሱ። በስንት ቀን? በ52 ቀን። በ52 ቀን። ይሄ በእውነት አሁን ያለንበት አዳራሽ ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤት ውስጥ ያላደጋችሁ ወንድሞች እህቶች፣ ኢጃት ውስጥ በብዛት ያለው ሰው እንደዛ ነው። ጥሩ ጎን አለው። ደግሞ የሚያመልጣችሁ miss የምታደርጉት ነገር የምነግራችሁ ሰንበት ትምህርት ቤት ውስጥ ያለ ትልቅ ጥንካሬ ቢኖር dedication፣ በጣም በጣም ከአይምሮ በላይ የሆነ ተጸምዶ ወይም dedication አለ። ያድራሉ፣ ይውላሉ ሰዎች በቃ ሌላ ህይወት እስከማይኖራቸው ድረስ። አሁን በአብይ ጾም እዚህ ግቢ ብትመጡ የዚህ ሰንበት ትምህርት ቤት ወጣቶች ነዳያንን ለማብላት ቀን ሲለምኑ ይውላሉ። በጣም ደክሟቸው ማታ 5 ሰዓት ይሄዳሉ። ከዛ ደግሞ የፋሲካ ጊዜ በዓሉ ለነሱ የጉልበት ስራ በዓል ነው። በቃ ውልቅ ብለው ሰውነታቸው ጨርሰው፣ ይህ ዋጋ አለው በእግዚአብሔር ዘንድ። በማህበረ ቅዱሳን አገልግሎት በጣም የሚገርም መጠቀስ ያለበት ይሄ ነው። የአዳር ስብሰባዎች አሉ። እርግጥ ስብሰባ አዳር advisable አይደለም። የተወሰነ ሰዓት ትወያይና ከዛ በኋላ እግዚአብሔርም በህልም ነው የምታየው እና ብዙም side effect አለው። ግን dedication ኑ በጣም ይገርማል፣ ደስ ይላል። እግዚአብሔር የምትሰራውን ሳይሆን ለስራው የሰጠውን ክብር ነው የሚያየው። የሰጠውን ክብር ምን ያህል ሰዓት ነው የሰጠው ለአገልግሎቱ የሚለውን ያህል። እና ነህምያ ልብስ እስካልቀይር ድረስ ነበር የማገለግለው አለ። በ52 ቀን ውስጥ ጨረሰ። ከጨረሰ በኋላ ምን አደረገ? ካለቀ በኋላ ነህምያ ህዝቡን መንፈሳዊ ቤት አድርጎ ደግሞ መስራት፣ ይሄ በጣም በጣም አስፈላጊ ነገር። ምን አደረገ? እዝራን አስመጣውና፣ እንግዲህ ነህምያ እንደነገርኳችሁ ካህን አይደለም፣ ነቢይ አይደለም፣ መንፈሳዊ እውቀት የለውም። እሱ ምዕመን ነው። Concerned የሆነ እስራኤላዊ ነው። ሌላ ምንም እንትን የለው። ስለዚህ ምን አደረገ? እዝራን አስመጣሁትና ህዝቡ ቆመው የአምላካቸውን መጽሐፍ የቀን ሩብ ያህል አነበቡ ይላል። መነበብ ጀመረ። ቅዱሳት መጽሐፍት መነበብ ጀመሩ። ከዚያስ የቀን ሩብ ያህል ደግሞ ኃጢአታቸውን ተናዘዙ ይላል። አንዳንዴ ቤተክርስቲያን ይሰራና ምዕመኑ አይሰራም። ምዕመኑ አይሰራም። ያልተሰራ ምዕመን ደግሞ የተሰራ ቤተክርስቲያን ያፈርሳል። እንግዲህ ነህምያን እንደ ህንፃ አሰሪ ኮሚቴ ብንቆጥረው፣ እዝራ ደግሞ ካህን ነው። በቤተ ክርስቲያን ፕሮጀክቶች ላይ ስለተሳተፍክ፣ ትልልቅ ህንፃ ስለሰራ ለቤተ ክርስቲያን ሁሉንም ነገር አንተ ማድረግ አለብህ ማለት አይደለም። አንተ የምትሰራውን ከሰራ በኋላ ለካህናቱ ደግሞ መስጠት አለ። የካህናት ድርሻ አለ። እዝራን ጠራውታል። ብዙ ህንፃ አሰሪዎች እዝራን አይኑን ማየት አይፈልጉም። እነሱ እዝራ ሆነው ይቀጥላሉ። እኛን ያሰራ ነው እያሉ ነው። እንደዛ መሆን የለም፣ መለቀቅ አለበት። ህዝቡ ደግሞ ህንፃው ከተሰራ በቃ ዋናው እኮ ነው፣ ሌላ ምን ያስፈልጋል አይባል። መማር አለበት። እዚህ መሀል ወንድማችን ብሩክ አለ፣ የቦርድ አባል። አለታ ወንዶ የተሰራች ቤተክርስቲያን አለች እና ቤተክርስቲያኗ ስታልቅ ምን አደረጉ መሰላችሁ? ህንፃ ቤተክርስቲያኑ ውስጥ ቅዳሴ ቤት ከመደረጉ በፊት፣ ከመቀደሱ በፊት ለአንድ ሳምንት ካህናቱና የአካባቢው ወጣቶች መቅደስ ውስጥ ስልጠና ወሰዱ። ለአንድ ሳምንት ያህል። አሁን በተሰራው ህንፃ ላይ ህዝቡ ተሰራ ማለት ነው። ገብታችኋል? ከዛ በኋላ ወደ አገልግሎት ተመጣ። በጣም እኛ የምንታለለው ህንፃ ስንሰራ ህዝቡን የሰራን ይመስላል። ህዝቡ ሳይሰራ የተሰራ ህንፃ ደግሞ መጨረሻው ባዶ ነው የሚሆነው። ህንፃው ራሱ ባዶ ነው። እና ከዛ በኋላ የሩብ ቀን ያህል አነበቡ መጽሐፍ፣ ያለቅሱ ነበር ይላል። የብሉያት መጽሐፍ ሲነበቡ ያለቅሱ ነበር። እዝራ ሲያነብላቸው ረስተውታልና ርቀዋል ከቃለ እግዚአብሔር፣ አለቀሱ። ከዛ ሩብ ቀን ያህል ደግሞ ኃጢአታቸው ተናዘዙ ይላል። ከዚህ በኋላ ኢየሩሳሌም ውስጥ ደግሞ ማን ይኑር የሚለውን ዕጣ ተጣጣልን አለ። የህዝቡም አለቆች በኢየሩሳሌም ተቀመጡ። ከቀሩት ህዝብ ከ10ሩ ክፍል አንዱ በቅድስቲቱ ከተማ በኢየሩሳሌም፣ ዘጠኙ ሌሎች ደግሞ በሌሎች ከተሞች ይቀመጡ ዘንድ ዕጣ ተጣጣሉ ይላል። ማለት ኢየሩሳሌም ውስጥ መኖር ያለበት ማን ነው? ኢየሩሳሌምን የሰሯት ሁሉም ናቸው። ሁሉም ስለሰሯት ግን ሁሉም ሊኖሩባት አይችሉም። ስለዚህ ዕጣ እናውጣ አለ። ይህ ማለት ምን ማለት ነው? በቤተ ክርስቲያን ሁሉም ሰው ስልጣን ላይ መሆን የለበትም። ሁሉም ሰው ኃላፊነት ላይ መሆን የለበትም። ሁሉም ሰው ተሿሚ መሆን የለበትም። ተናጋሪ መሆን የለበትም። እኛ አይደለን እንደ የሰራ ነው? አዎ እናንተን የሰራችሁት፣ ግን ቁጭ ብለን ዕጣ እንጣጣልና ከ10ራችሁ የትኛው ወገን ኢየሩሳሌም ውስጥ ገብቶ ይኑር፣ የትኛው ደግሞ ውጭ ይሁን አለ። የሆነው አካል መሪ ሲሆን የሆነው አካል ደግሞ አዳማጭ መሆን አለበት። ሁሉም መሪ ከሆነ ግን ማን ይመራል? ሁሉም እረኛ ከሆነ በጉ ማን ይሆናል? አሁን በጣም የምንቸገረው ሁሉም ሰው መሪ ነው፣ ሁሉም ሰው ተንታኝ ነው፣ ሁሉም ሰው ተናጋሪ ነው። ማን ነው የሚሰማው? ማን ነው የሚሰማው? በጣም ብዙ YouTuber ካለ ማን ነው subscribe የሚያደርገው? የተወሰነ subscriber አያስፈልግም? ሁሉም ሚዲያ ከሆነ ማን ነው medium ኡን የሚጠቀመው? እግዚአብሔር ሲፈጥረን ዓይን ፈጥሯል፣ ጆሮ ፈጥሯል። የቤተ ክርስቲያን ራስ ክርስቶስ ነው። ዓይን የሚባሉ ካህናት ናቸው። አዕይንተ እግዚአብሔር ካህናት ይላል ቅዱስ አትናቴዎስ በቅዳሴ። የእግዚአብሔር ዓይኖች ናቸው። እጅ አለ፣ እግር አለ። ሁላችንም የየራሳችን ስራ አለ። እግር ተነስቶ እጅ ልሁን አይችል፣ ልሁን ቢል አይችልም። ቦታው አለው። እግር ከታች ነው መሆን ያለበት፣ ከላይ አፍንጫ እግር ላይ ቢሆን ኖሮ ምንድን ነው የሚሆነው? አስቡት። ጉንፋን ነው በቃ። እግር ቦታ ላይ አፍንጫ ቢሆን ማለት ያ ቃል እግዚአብሔር የቱ ጋር ዓይን የቱ ጋር መሆን እንዳለበት ያ እንዳካፈለው መጠን ነው መስራት ያለብን ማለት እና ተነጋግረው ኢየሩሳሌም ውስጥ ማን ይኑር የሚለውን ተስማሙ። ከኢየሩሳሌም ውጭ ማን ይኑር የሚለውን ተስማሙ ማለት። ነህምያ እንግዲህ በ52 ቀን ጨረሰ ስላችሁ እንደው በሰላም በጤና መዝሙር እየዘመሩ የሰሩት እንዳይመስላችሁ። ሕንፃውን ሲሰሩት በጣም ከፍተኛ ችግር ገጥሞታል። ነህምያ ብዙ ፈተናዎች ገጥሞታል እና አብዛኛውን የመጽሐፈ ነህምያ ክፍል ታሪክ የሚይዘው ነህምያ የገጠመው ችግር ነው። ኢየሩሳሌምን መፍረሷን ከሰማበት ሰዓት አንስቶ ሰርቶ እስኪጨርስ ድረስ፣ ከሰራ በኋላ ደግሞ ኢየሩሳሌም ኑሮ በጀመረች ጊዜ እስከ ምዕራፍ 13 ያለማቋረጥ ችግር ውስጥ ነበረ ነህምያ። ኢየሩሳሌም እየተረበሸች ነበር። ይሄ ማለት የቤተክርስቲያን አገልግሎት ስናገለግል ሰይጣን ቀልድ የሚያውቅ ፋታ የሚሰጠን እንዳይመስላችሁ። ፋታ አይሰጥም። ከየት ነው ችግር የሚፈጠረው? ከየትም ከፈለገበት መብቱን። ውጊያ አይደለም ልትዋጋ ወጥተው ቤቱ ጋር ነው የሚተኩሱት ብሎ ነገር የለም። ይሄ እንደተመቻቸው የሚተኩሱት። ምንድን ነው የምትጠቀሙት መሳሪያ ብሎ መናገር መጠየቅ አይቻልም። ጦርነት ነው ከመናፍስት ጋር። ቅዱስ ጳውሎስ እንዴት አድርጎ ገልጾታል መሰላችሁ? በወንዝ ፍርሃት አለ፣ በወንበዴዎች ፍርሃት ማለት በወንዝ ሲሄድ አውሬ አዞ ምን ይኖራል አይደል? በጀልባ ሲሄዱ። ስለዚህ በወንዝ ፍርሃት አለብኝ አለ። በወንበዴዎች ፍርሃት አለብኝ፣ ሽፍቶች ቢመጡብኝ። በወገኔ በኩል ፍርሃት አለብኝ፣ በአሕዛብ በኩል ፍርሃት አለ። በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩልም ፍርሃት አለብኝ። ነገር ግን የቀረውን ሁሉ ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። አገልግሎት ከውጭ በኩል ፍርሃት ያመጣል። የቤተ ክርስቲያን አገልግሎት በአሕዛብ በኩል ፍርሃት አለባት። በአሕዛብ ማለት በማያምኑ ሰዎች፣ በአላውያን በኤቲስቶች በኩል ፍርሃት አለባት ቤተ ክርስቲያን። በመናፍቃን በኩል ፍርሃት አለባት። በባለስልጣናት በኩል ፍርሃት አለባት። በባለ ሀብቶች በኩል ፍርሃት አለባት። ቤተ ክርስቲያን ከሁሉም በኩል ነው ፍርሃት ያለባት። ወደ ውስጥ ሲመጣስ በውሸተኞች ወንድሞች በኩል ፍርሃት አለ ይላል። በቤተ ክርስቲያን አገልግሎት እንደውም በጣም ትልቁ ችግር ውስጥ ያለው ውጭ ካለው ችግር እንደውም ቤተክርስቲያን ልስራ ብላ አገልግሎት ላገልግል ብላ ከተነሳች ትልቅ ፈተና የሚሆኑት ውስጥ ያሉት ናቸው። ነህምያን ካስቸገሩት በላይ ቤተክርስቲያን የምትቸገረው ውስጡ ባሉ ሰዎች ነው፣ ውስጥ ባሉ ሰዎች ነው። እና በሁሉም በኩል ፍርሃት አለብኛል። ይሄ ሁሉም እንደዚህ ጥቅሶችን ማሳያችሁ እንደው ነህምያ ብቻ እንዳይመስለን ነው። ቅዱስ ጳውሎስ በጣም ተማሮ የተናገረው ልንገራችሁ። የናስ አንጥረኛው እለእስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል። በጣም አስቸግሮት በጣም ደግሞ እለእስክንድሮስ የማን ልጅ እንደሆነ ታውቃላችሁ? የቀሬናው ስምዖን ጌታን መስቀል ያገዘ የለም? አዎ፣ አባቱ መስቀል አገዘ፣ ልጁ ደግሞ መስቀል ሆነ። ማለት ለቅዱስ ጳውሎስ በጣም አስቸገረው። አላሰራም፣ ስራ የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚዎች ብዙ ናቸዋል። ሁሉም ሐዋርያት ተመረዋል። ዮሐንስ እንኳን ተመረው። ዮሐንስ እንግዲህ የፍቅር ሐዋርያ ነው። ተፋቀሩ ወንድምህን ካልወደድክ ሲል ነበር። ግን ችግር ነበረበት። ወደ ቤተ ክርስቲያን ጻፍኩ፣ ነገር ግን ዋናቸው ሊሆን የሚወድ ዲዮድራጢስ አይቀበለንም። ስለዚህ እኔ ብመጣ በእኔ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራ አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትንም ከልክሎ ከቤተ ክርስቲያን ያስወጣል። እግዚአብሔር እንደ ስራው ይከፍለዋል። በሁሉም ዘመን አላሰራ የሚሉ ሰዎች ይኖራሉ በቤተ ክርስቲያን አገልግሎት። እንደዛ ከመሆን እግዚአብሔር ይጠብቅ። ምንድን ነው እንሆናለን ለሆነ ሰው አላሰራ። አሁን ይህን ትምህርት መቼስ ራሳችሁን በነህምያ ሂሳብ እያሰባችሁ እንዳሰቡት እኔ እኮ ብዙ ችግር ገጥሞኛል እያላችሁ አይደለ? እኛ ራሳችን በሽታ ልንሆን እንችላለን ለሆነው አካል ማለት ነው። በቤተ ክርስቲያን አገልግሎት አላሰራ የሚል ሰው አለ በየዘመኑ። በተለይ መንፈሳዊ ጎዳና ተዳዳሪዎች አሉ። ታውቃላችሁ፣ መንፈሳዊ ጎዳና ተዳዳሪ ማለት በቤተ ክርስቲያን በምንም አገልግሎት ላይ ተሳትፎ የለውም። ሰበካ ጉባኤ አይደለም፣ ሰንበት ትምህርት ቤት አይደለም፣ የማህበር አባል አይደለም፣ ምንም አይሰራም። ዳር ቁጭ ብሎ ግን ይተቻል፣ የሚሰሩ ስራዎችን ያጣጥላል። በጣም አደገኛ ነው እና ሐዋርያትንም አማሯቸዋል። ነህምያ በጣም ብዙ ችግር ነበረበት። የነህምያ ጠላቶች በጣም ብዙ ናቸው። ነቢየ እግዚአብሔር ዳዊት አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙት ብዙ ናቸዋል። ነህምያ ገና አገልግሎቱ ሲጀምር ሁለት ሰዎች ነበሩ ጠላቱ፣ ሰንባላጥና ጦቢያ የሚባሉ ሰዎች። ከዛ ጌሳም የሚባል ሰው እየተቀላቀላቸው ሶስት ሆኑ። ምዕራፍ 3 ድረስ ማለት ምዕራፍ 12፣ 11፣ 12፣ 13 ስታነቡ ደግሞ ሰራዊት ሆኑ ይላል። አረባውያን፣ አሞናውያን፣ አሽዶዳውያን በሙሉ ተሰብስበው ውጊያ ጀመሩ። አገልግሎትህ እያደገ ሲመጣ የሚጠሉ ሰዎች ቁጥርም እያደገ ይመጣል። ትንሽ ይሆናሉ መጀመሪያ፣ ከዛ ይበዛሉ፣ መጨረሻ ላይ ሰራዊት ይሆናሉ። ጥቃቱም መጀመሪያ ሐሜት፣ ከጀርባ ያመዋል። ከዛ ከፍ ሲል ይሰድበዋል፣ ፊት ለፊት ይሰድበዋል። በጣም ከፍ ሲል ጦር ይዘው መጥተው ይወጉዋል። በነህምያ ታሪክ ያየነው ይሄ ነው። አሁን እኛ ብዙ አገልግሎታችን ላይ ችግር ያልገጠመው ለዛ ገና stage እንትን ላይ ነው ያለነው። ሰንባላጥ stage ይባላል።
ጦቢያና እሱ stage ላይ ያለ ሰው ሽሙጥ ምናምን የሚገጥመው፣ እናንተ ደግሞ ምናምን የሚገጥመው፣ ወደ መጨረሻ ላይ ግን በሰራዊት ደረጃ ነው የሚመጣው። አገልግሎታችን ከፍ ሲል ጥቃቱ ይበዛል። ምንድን ነው የገጠመው ነህምያ? ከስራው በፊት ገና ስራውን ሳይጀምር ሀሳቡን መቃወም። ሆሮናዊው ሰንባላጥና ባሪያው አሞናዊው ጦቢያ ለእስራኤል ልጆች መልካም ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ። ገና ሀሳቡን ያናደዳቸው ማለት ስራው እኮ ገና አልተጀመረም። ገና ለእስራኤል ልጆች መልካም የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ። ከስራው በፊት ሀሳቡ ይተቻል። መጀመሪያ ነው ሀሳቡ ይተቻል። በቤተ ክርስቲያን አገልግሎት እንግዲህ እኔ ከእናንተ በእድሜም ስለምበልጥ በሰንበት ትምህርት ቤትም በማህበረ ቅዱሳንም በኢትዮጵያ ጃንደረባም አገልግሎት ቆይታዬ ሌላውም ላይ ሆኜ እኔም ላይ ሆኖ በተማርኩት ማለት ነው። የቤተ ክርስቲያንን አገልግሎት ረጅም ሰዓት የሚፈጀው ስራው ሳይሰራ በፊት ሀሳቡ ላይ በሚፈጠር ጭቅጭቅ ነው። ገና ሀሳቡ ሲነሳ በሀሳቡ የሚናደዱ ሰዎች አሉ። በሀሳቡ የሚናደዱት ብዙ ጊዜ፣ ሁሉም ማለት አይደለም፣ ግን ብዙ ጊዜ ሀሳቡ መጥፎ ስለሆነ ሳይሆን ሀሳቡን እነሱ ስላላነሱት። መጀመሪያ እነሱ ቢሉት ኖሮ ችግር የለውም። ካልሆነ ግን የፈለገ ወርቅ ሀሳብ ለምን አይሆንም? በጣም ያጣጥሉታል። እነሱ ስላላሉት ብቻ ነው። ይሄ ቤተ ክርስቲያንን እንዴት ሰንጎ እንደያዘ ቤተ ክርስቲያን አገልግሎት ላይ ያለ ሰው ሁሉ ብትጠይቁ ትሰማላችሁ። ምንም አይነት ሀሳብ ገና ከመነሻው ያጨቃጭቃል። ገና ከመነሻው ያጨቃጭቃል። አንዳንዶች ደግሞ የሆነ ሀሳብ ሲነሳ ይህ ሀሳብ ጥሩ ነው፣ ግን ሌላ የተሻለ ሀሳብ ይሰጣሉ። እንደዚህ ከሚሆን ግን እንዲህ ቢሆን አይሻልም ወይ ይላሉ። እንዲህ ቢሆን አይሻልም የሚሉት ግን ለተሻለው ሀሳብ ተቆርቁረው ሳይሆን ይሄኛው ሀሳብ እንዲፈጸም ስለማይፈልጉ ነው። ምሳሌ የይሁዳ ሀሳብ ሽቶ አምጥታ ያቺ ሴት ስታፈስ ይሄ ሽቱ ለድሆች ቢሰጥ ምን ይል ነበር? ይጠቀም ነበር። ሀሳቡ ጥሩ ነው፣ ጥሩ አይደለም? እየሰማችሁ ሀሳቡ ጥሩ ነው፣ ጥሩ አይደለም? ጥሩ ነው። ድሆች እንርዳ፣ በጣም ድሆች እንርዳ የሚል ቃል መጽሐፍ ቅዱስ ላይ ያለው ከይሁዳ ነው። አይገርም? በጣም ይገርማል። ይሁዳ ሐዋርያው ዮሐንስ መች ማረው ይህንን ያለው ለድሆች ተገዶላቸው አይደለም፣ ሌባ ስለነበረ ነው። ለድሆች ቢሰጥ ይጠቅም ነበረ እና intention ኑ ነው። አሁን ሌላ የተሻለ ሀሳብ መምጣቱ አይደለም፣ ይሄኛውን ሀሳብ ለመጣል ሲባል የሚመጣ ሀሳብ አለ እና ተበሳጩ። ገና ለኢየሩሳሌም መልካም የሚያስብ ሰው እንደመጣ ጊዜ ተበሳጩ። የመጀመሪያው ሀሳቡን ማጣጣል ነው። ምን ያደርጋል አሁን? ምን ህንፃ መስሪያ ጊዜ ነው፣ ቅጥር መስሪያ ጊዜ ነው። ስንት ነገር እያለ ህዝቡ ተቸግሮ እንደዚህ እንደዚህ ሆኖ ስንት ድሃ ተርቦ ሌሎች ችግሮችን address ማድረግ ይጀምራሉ። የሆነ ችግር የሚፈታ ሲል ሰዎች ምንም ነገር ብታነሳ ሌላ የተሻለ ነገር በማንሳት ነው ሀሳቡን መቃወም። ሁለተኛው ሀሳቡን የሰሩትን ሰዎች፣ ያመጡትን ሰዎች ወይም ስራውን የሚሰሩትን ሰዎች ማናናቅ ነው። እናንተ እነማን ናችሁ ደግሞ ከየት የመጣችሁ ማንም እየተነሳ ምናምን ማለት ነው። ላንብብላችሁ። ሆሮናዊው ሰንባላጥ ባሪያውም አሞናዊው ጦቢያ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን፣ ቀላልም አደረጉን። አሁን እናንተ ናችሁ የምትሰሩት የኢየሩሳሌም ቅጥር፣ አሁን አንተ ማነህ የምትሰራው ብለው ሳቁብን ይላል። ሳቁብን። ይሄ ማለት ሀሳቡን ማጣጣል፣ ሁለተኛ ሀሳቡን ሊሰሩ ያሰቡትን ሰዎች ማጣጣል። ምን ታውቃላችሁ እናንተ እነማን ናችሁ? ይሄ credentialism የሚባል ነገር ማን ነው? የት ነው የተማርከው? ጌታንም በመባይ ተመኑ ትገብር ዘንተ በማን ስልጣን ይህን ታደርጋለህ? ፈውሶ እኮ ነው ጌታ። ወረቀት አለ ይሉታል። ማለት ፈውሶ አይን አብርቶ እንዴ አሰራሩን ያልጠበቀ አይን አበራር ነው። እንደዚህ ያለ ሰዎች ነገሩን ለመቃወም ብለው ስለ አሰራር ማውራት ይጀምራሉ። እና ማና አንተ ሁሉም ገጥሞታል። ሙሴ እስራኤልን ሄዶ ነፃ ለማውጣት ብሎ ያን ሁሉ መከራ ለመቀበል ወስኖ ግብፃዊውን ገሎ እስራኤላዊውን አዳነ። በኋላ ምንድን ነው ያሉት? በእኛ መሃል ዳኛ አድርጎ የሾመ ማን ነው? ምን አገባ? በቤተ ክርስቲያን አገልግሎት ላይ በትክክል ስራ ለመስራት ስትነሱ ሁለተኛው መጠበቅ ያለባችሁ ቃል አንተ ደግሞ ማን ነህ? ማን ስለሆንክ? እናንተ ደግሞ እነማን ናችሁ? ከመቼ ጀምሮ ነው የመጣችሁ? ከየት ነው የመጣችሁ? ማንም ተለቃቅሞ የሚሉ ሰዎች። በመሰረቱ በቤተ ክርስቲያን ልጅና የልጅ ልጅ የለም። ሁሉም ምንድን ነው? ልጅ። ቤተ እግዚአብሔር የልጅ ልጅ የለውም። ሁላችንም ልጅ ነን። በሰማያት የምትኖር አባታችን ነው የምንለው። ቅዱስ ፓትርያርኩም አባታችን ነው የሚሉት፣ እኔም አንቺም አንተም አባታችን ነው። ልጅ ነን እኩል። ቤተ ክርስቲያን ደግሞ እናታችን ነች። እምነባሃ እናታችን ሰላም ላንቺ ብለን ነው የምንገባው። እኩል ነው። ግን የሆኑ ሰዎች እነሱና እናንተ እነማን፣ አንተ ማን ስለሆንክ ነው? እሱ ማን ስለሆነ፣ እሷ ማን ስለሆነች ነው? ይሄ መጠበቅ አለበት። እና ነህምያን አቃለሉት በንቀት ማለት ነው። ሶስተኛው ስራው ከጀርባው ሌላ ዓላማ እንዳለው ማውራት። ሌላ ዓላማ አለው። ነህምያ ቅጥሩን መስራት እኮ ፈልጎ አይደለም። ይህን የምታደርጉት ነገር ምንድን ነው? በውኑ በንጉሡ ላይ ትሸፍቱ ዘንድ ትወዳላችሁን? ልትሸፍቱ አስባችሁ ነው? በዚህ በእውነት ባለጸጎች ነን እኛ አይደል? በሴራ ትንታኔ ጀርባው ይጠና የሚባል ሰው ብዙ አለ አይደል? አንዳንድ ሰዎች ቅድመ ጥናት፣ እኔ በጣም አሁን አሁን ለምጄው በመስማት አፌ ላይ ስላለ ልንገራችሁ። እኔ ከድሮም አይመቸኝ የሚሉ ሰዎች አሉ። ይሄ ማለት ቅድመ ጥናት ይባላል። የሆነ ጊዜ የሆነ መረጃ ሲወጣ እኮ ለማለት እኮ ብዬ ነበር ለማለት እንዲሁ ዝም ብሎ እኔ ትከሻ፣ የአንተ ትከሻ ነብይ ነው እንዴ? የትከሻ ይነግረኛል የሚሉት ነገር አለ። ምንም አይጥመኝም። ይሄ ማለት አሁን የተጀመረ እንደ ሁሌ ከድሮ ጀምሮ በቤተክርስቲያን አገልግሎት አዲስ ነገር ሲጀመር ይፈራል። እነዚህ ደግሞ እነማን ናቸው? ይሄ ሐዋርያትም ላይ ሆኗል፣ ነቢያትም ላይ ሆኗል፣ ሁሉም ላይ ሆኗል። ነቢያቱን በመጋዝ ሰንጥቀው በእሳት አቃጥለው ጉድጓድ ውስጥ ጥለው ገደሏቸው። ልጁም ሲመጣ ገደሉት ይላል። እኛ ማን ስለሆንን ነው ታዲያ የሚምረን? በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ዓለምን አሸንፌዋለሁ ነው ያለው። ስለዚህ conspiracy ማውጣት ማለት ነው። ዋናው መስራት የፈለጉት ህንፃውን እኮ አይደለም፣ ከጀርባ ሌላ ነገር አለ። ይሄ ማለት አገልግሎቱ ሌላ ከጀርባ ሊያስፈጽም የታሰበው ነገር አለ ማለት በሳልነት ይመስለዋል አንዳንድ ሰው። በሳልነት በደንብ ኮስተር ብሎ በጣም ብዙ እኔ የማውቃቸው ጥሩ ትልልቅ ቤተክርስቲያን ያሰሩ፣ ፕሮጀክት ያሰሩ አሉ። እና ምን ተብለው ይታማሉ? ለቤተ ክርስቲያን እኮ ብለው አይደለም፣ ሲሚንቶ በርካሽ የሚገኘው ለቤተ ክርስቲያን ስለሆነ በዛው እያደረጉ እኮ የራሳቸውን ህንፃ ለመስራት። ማመን አትችሉም። ራሱ የሚወራው ወሬ እኔ እንዲህ አይነት አሁን ይህን የምነግራችሁ እንዲህ አይነት ወሬ ከማውራት እግዚአብሔር ይጠብቀኝ። ዝም ብሎ የሚያወጣ አለ። መረጃ ራሱ አያስፈልገውም። ራሱ መረጃውን ይፈጥረዋል። እና ነህምያ ወደ ኢየሩሳሌም የመጣው ከማን ፈቃድ አግኝቶ ነው? መልሱልኝ። ንጉሱ ላይ ሊሸፍት ነው ብለው ነው ያስወሩበት። ንጉሱ ጆሮ ቢሰጣቸው አሁን እዛ እያሳመጸብን ነው ሊሉት እኮ ነው። ወሬውን አውርተው እውነታው በኋላ እንዲፈጠር የሚፈልጉ ሰዎች አሉ። ቀድመው ያስወሩትና ከዛ በዛ ምክንያት እውነት አንዳንዴ ይሆናል ደግሞ እውነት ለመናገር እገሌ እገሌን እንዲህ እያደረገው ነው እየጠላው ነው ሲባል ያኛው ሰው ያን ወሬ ደርሶት እውነት ሊመስለው ይችላል። እና ከንጉሱ ጋር ሊያጣሉት ጥረት አደረጉ። ሶስተኛው ነህምያ ላይ ገጠመኝ ነው። ሰንባላጥም ቅጥሩን እንደሰራም በሰማ ጊዜ ይላል፣ አጥሩን ሰርተው ሲጨርሱ እጅግ ተበሳጨ፣ ተቆጣ፣ በአይሁድም አላገጠ ይላል። በሰሩት ላይ አላገጠ። በወንድሞቹና በሰማርያ ሰራዊት ፊት እነዚህ ደካሞች አይሁድ የሚሰሩ ምንድን ነው? ምንድን ነው ይሄ ስራ? ይተውላቸዋልን? ማለት ይሄ ተሰርቶ አሕዛብ አይተው ዝም ይሏቸዋል? ነገ ያፈርሱባቸው? ይሰዋሉን? መስዋዕት ያቀርባሉ? በአንድስ ቀን ይጨርሳሉ ሰርተው? የተቃጠለውንስ ድንጋይ ከፍርስራሹ መልሰው ያድኑታልን ብሎ ተናገረ። ስራውን ማናናቅ ጀመረ ማለት ስራውን ማናናቅ ጀመረ። ከዛስ አሞናዊ ጦቢያ ባጠገቡ ቆሞ በድንጋይ የሚሰሩት ቅጥርን ቀበሮ ቢመጣበት ያፈርሰዋል። ማለት ቅጥሩ በደንብ አልጸናም፣ ቀበሮ ቢመጣ እኮ ሊያፈርሰው ይችል ነው። ይሄ ማለት ምን መሰላችሁ? የሚሰራውን አገልግሎት መጀመሪያ እንዳይሰራ ማድረግ፣ ከተሰራ በኋላ ስራውን ማጣጣል፣ ስራውን ማጣጣል በጣም ችግር ነው። አሁን ሱባኤ ጉባኤ በኢጃት ተደርጓል ነበር፣ እየሰማችሁ? እና አንዳንድ ሰው ምን አይነት ሀሳብ ይሰጥ ነበር መሰላችሁ? ስብሰባ ላይ የተሰጡ ሀሳቦች ነው የምነግራችሁ።
ሰንበት ትምህርት ቤት ይማሩና የተማሩት ባቾች እዛው ሰንበት ትምህርት ቤት ይቀራሉ። ተምረው ሲጨርሱ ኢጃት አይወስዳቸውም፣ በዛው ይቀራሉ ነው ስምምነቱ። አንዳንዱ ተምረው ሲጨርሱ ትምህርቱ በጣም ደስ ብሏቸው ተምረው ተምረው በኋላ እንደዛ አይነት ነገር ባያገኙ ከዛ በኋላ ሰንበት ትምህርት ቤት ውስጥ ቢቀሩስ የሚል ሰው፣ ቀበሮ ቢመጣ ያፈርሳቸዋል ማለት ይሄ ነው። እንዴ ሰው ተምሮ ቢቀርስ ቀረ ጥሩ ነው፣ ቢያንስ ተምሯል አይደል? ሳይማር ከሚቀር ተምሮ ቢቀር ይሻላል። እንደዚህ ከችግር ለችግር መፍትሄ ሳይሆን ከመፍትሄ ውስጥ ችግር የሚያወጡ ሰዎች። ጥሩ ሀሳብ ጥሩ ነው፣ ግን እንዲህ ተደርጎ በኋላ እንዲህ ቢሆን ሲሆን 100 possibility ማውጣት ይቻላል። በጣም ረጅም ጊዜ የምንፈጀው በተሰሩ ስራዎች ላይ መጥፎ ነገር possibility ስለምናወጣ ነው። እና ነህምያ እንዲህ ብለው አስጨነቁት። ከዛ እየበዙ መጡ። ሰንባላጥና ጦቢያም አረባውያንም አሞናውያንም አሽዶዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰው ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። ኢየሩሳሌምንም ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ ይላል። በቃ ማሸበር አለብን፣ መውጋት አለብን። አሁን ከዚህ በኋላ ትዕግስት የለም አሉ። መጀመሪያ ስድብ፣ ሐሜት፣ አሁን ወደ ጦርነት አሉ። ከዚህ በኋላ የሚገርማችሁ እርምጃ ምን እንዳደረጉ ነህምያ መጨረሻ ላይ እናየዋለን። ነህምያን ደግሞ ማናገር ፈለጉ። አራት ጊዜ መልእክተኛ ላኩብኝ ይላል። እስቲ እንወያይበት በዚህ ጉዳይ ላይ። መጀመሪያ አትስራ ነበር። አሁን ስራው በጣም ሲጸናና ህንፃው ሲያልቅ ደግሞ እስቲ ተገናኝተን ብንነጋገር ምን ይመስላል? አምስተኛ ጊዜ ደብዳቤ ላኩብኝ ይላል። ከዛ ምን አሉት? አመፅ ማሰብ ተሰምቷል አሉት። የሐሰት ትንቢትም እያናገርክ ነው፣ መጥተህ በአንድነት እንማከር የሚል ክፍት ደብዳቤ ነበር ይላል። ይህ ማለት መጀመሪያ እንዳትሰራ ያደርጓል። ከሰራ በኋላ መጨረሻ ላይ ደግሞ እስቲ እንወያይበት፣ እንነጋገር። ሲቃወሙት የነበረው ስራ አካል መሆንም ያምራቸዋል። ቢቻል ስበው ደግሞ ሊገሉትም አስበዋል፣ እዛው ሊያስቀሩት ነው። ስለዚህ ጠየቁት። መጥተህ በኦኖ ቆላ ውስጥ ባሉት መንደሮች ውስጥ እንገናኝ ብለው ላኩብኝ፣ ክፉ ሊያደርጉብኝ ያስቡ ነበር ይላል። ነህምያን ሊገሉት ነው ያስቡት፣ ሌላ ምንም ማለት መተን እንወያይ ብለው ያስቡ ነበር። በጣም እዚህ ላይ ብዙ ጊዜ በስህተት የሚጠቀስ ጥቅስ ላንብብላችሁ። በእግዚአብሔር ቤት መቅደሱ እንገናኝ የሚል ጥቅስ ታውቃላችሁ? ከኔ ጋር ናችሁ? እስቲ አንዴ ተነሱ። እሺ፣ በእግዚአብሔር ቤት በሉ በመቅደሱ እንገናኝ። እሺ፣ ቁጭ በሉ። ወደ ሸማያ ቤት ገባው ይላል። አንድ ሰው ቤት ገባ ነህምያ፣ እርሱም ተዘግቶ ነበርና በእግዚአብሔር ቤት በመቅደሱ ውስጥ እንገናኝ፣ የመቅደሱን ደጆች እንዝጋ፣ እነርሱ መጥተው ይገሉሃልና በሌሊትም ይገሉ ዘንድ ይመጣሉና አለኝ ይላል። ምን መሰላችሁ? ሰዎች ሊገሉ ስለፈለጉ መቅደሱ ውስጥ ገብተን እዛ እንገናኝና እንቆልፍ፣ መቅደሱ ውስጥ ተደበቃሉ። ነህምያ ቅድም እንደነገርኳችሁ ነቢይ አይደለም፣ ካህን አይደለም፣ ተራ ሰው ነው። ምን ውስጥ መግባት አይችልም፣ መቅደሱ ውስጥ መግባት አይችልም። ስለዚህ መቅደሱን ተዳፈረ ብለው ለመክሰስ እንዲያመቻቸው በእግዚአብሔር ቤት በምኑ እንገናኝ፣ በመቅደሱ እንገናኝና እዛ እንቆልፍ አሉት። ማን እንደገባ ገባለሁ አለ። በጣም ይገርማል። ከእኔ በፊት ማን ገብቶ ያውቅና ነው የምገባው ብሎ ነህምያ መለሰ። ይህ ስራው ሲጀመር የገጠመው ፈተና ነው። እንግዲህ ይሄ አጀማመሩ ነው ስራው ሲጀመር። ከዛ በጣም እየበዛ መጣ። ውስጣዊ ፈተናዎች ደግሞ መጡ። ነህምያ በእውነት ትንሽ ለየት ያለም ስራ ሰርቷል። ከእነርሱ ጋር ተከራከሩ፣ ረገምኳቸው። ከእነርሱም አያሌዎቹን መጥተው ጸጉራቸውን ነጨው። ይህን ማስታወሻ ላይ እንዳትጽፉት፣ አሁን መጣ እንዳትሉ። ይሄን ነበር ያጣ ነው አይደል? ምን መሰላችሁ፣ አገልግሎት ላይ ስንሆን አንዳንዴ ከእንትናችን የሚያስወጡን ገጠመኞች፣ ይሄ ነቢያት ሁሉ ነበራቸው፣ ነቢያት ሁሉ ነበራቸው። ሙሴን እኮ ታቦት አስወርውረውታል አይደለም? ጽላት ተቀብሎ መጥቶ በብስጭት ወረወረው። ጽላት መወርወር ማለት እንደዚህ የሚያደርጉ ሰዎች መጨረሻ ላይ ደግሞ ከነዓንን እንዳያይ የሆነው በብስጭት ነው። በጣም ሲጨቀጭቁት ውሃ አለት አፍልቆ ነበር ከዚህ በፊት በትሩ መጥቶ። አሁን ግን ምን አለው እግዚአብሔር? እንዳትመታው ሂድና በትሩን ውሃ አፍልቅ ብለህ በቃል ተናገረዋል። እሱ ግን የእግዚአብሔርን ቃል ትቶ ይኸውላችሁ እኔና አሮን ያፈለቅንላችሁን ውሃ ጠጡ ብሎ ሁለት ጊዜ በበትሩ መታው ይላል። ድንጋዩ ሲመታው እግዚአብሔር ቃሌን ስላላከበርክና ክብር ስላልሰጠህ ምድረ ርስትን አታያትም አለው። ከሩቅ አሳየው፣ አትገባበትም። ሙሴ ምድረ ርስትን ባያይ መንግሥተ ሰማያትን ገብቷል። እኛ ሁለተኛ ዙር አለን አለን እንዴ? አንዱን ካላየ አታይም። በጣም ይሄ ማለት ምንድን ነው? ደም ፈልቶ የማይሆን ነገር እንድታደርግ፣ እንድትበሳጭ፣ እንደ ነህምያ አሁን ጥሩ መቶ መቶ ፀጉር ነጮ ደረጃ ደረሰ። ፀጉር ያስነጨው ምንድን ነው? ከአሕዛብ ጋር እየተጋቡ አስቸገሩት። እስራኤል እሱ የኢየሩሳሌም ቅጥር ይሰራል፣ የማያምኑ ሰዎች እያገቡ አስቸገሩት። እንዴት ከእነሱ ጋር ትጋባላችሁ ብሎ እስከ መማታት ደረሰ። ውስጣዊ ፈተና በጣም በጣም ከባድ ነው። አንድ አባት እንደዚህ ምርር ብሏቸው ያደረጉትን ልንገራችሁ። በቃ አስቸገራቸው ልጁ እና እንደው መምታት አማራቸው እና ጸለዩ፣ እንደው ጌታ ወይ ፍቀድልኝ አንዴ አንዴ ልበለው አሉ። እና ሲሉ ያው ለታሪኩ እንዲመች ነው። አይ የእርሶ እጅ ለመባረክ ነው እንጂ ለመማታት አልተፈጠረም አሏቸው። እጄ ነው አሉ። በእግራቸው ሄዶ በተኛበት ሰው ሊሆን አነሱት። እና ይሄ ውስጣዊ ፈተና ማለት አንዳንዴ መናገር የማትፈልገውን እንድትናገር፣ መሆን የማትፈልገውን እንድትሆን የሚያደርጉ ገጠመኞች አገልግሎት ላይ ይገጥመዋል። የዛኔ ቢቻል መሮጥ ነው። ቅዱስ ዮሐንስ አፈወርቅ ሰው ተቆጥቶ ሙት ቢያስነሳ ራሱ ዋጋ ያገኛል አይደለም ሌላው አገልግሎት ማለት ነው። ስለዚህ ተቆጥተን የምንናገረው፣ ምክንያቱም ቁጣ የእግዚአብሔርን ጽድቅ አይሰራውም ይላል። ተቆጡ ኃጢአትን አታድርጉ። ብትቆጡ እንኳን ተናዳችሁ የሆነ ነገር ብትሉ ያንኑ ቀን ይቅርታ ጠይቁ። ተቆጡ ተሙ ወይ ታብሱ፣ ተቆጡ ኃጢአትን አታድርጉ፣ በቁጣችሁ መሃል ፀሐይ አይግባ ማለት ይቅርታ ወዲያው ጠይቁ እና ሳትፈልጉ የማይሆን ነገር እንድትናገሩ የሚያደርጉ፣ ሳትፈልጉ የማይሆን action እንድትወስዱ የሚያደርጉ ገጠመኞች ፈተና ሆነው ይመጣሉ አገልግሎት ላይ። ነህምያ ትዝ እንዳይላችሁ። ሌላው በጣም እኔ በጣም ርር ያደረገኝ ልንገራችሁ። ጦቢያ ዘመዶች ነበሩት እስራኤል ውስጥ። እንግዲህ ጦቢያን አውቃችሁታል። ሰንባላጥ፣ ጦቢያ፣ ጌሴም ሶስቱ የመጀመሪያዎቹ ተቃውሞ ያስነሱት ናቸው። እስከ መጨረሻ ይዘውታል። ጦቢያ ዘመዶች ነበሩት። ማን መሀል ካላችሁ እስራኤላውያን መሀል ነበሩት። በይሁዳ ብዙ ሰዎች ከእርሱ ጋር ተማምለው ነበር። በዚያ ወራት ብዙ የይሁዳ አለቆች ወደ ጦቢያ ደብዳቤ ይልኩለት ነበር። ይሄ ማለት ከነህምያ ጋር ሆነው ለእሱ መረጃ የሚያቀብሉ ሰዎች አሉ። ስለ እሱ እየሄዱ የሚያሙ ማለት። የጦቢያም ደብዳቤዎች ደግሞ ወደ እነርሱ ይመጣ ነበር። ጦቢያ ደግሞ ደብዳቤ ይጽፍላቸው ነው። ይሄ ማለት አጠገቡ ሆኖ ከአንተ ጋር እያገለገለ ግን አገልግሎቱን አደጋ የሚጥል ነገር ለሌላ አካል የሚናገር ማለት ነው። ምርጥ ምሳሌ ይሁዳ። ይሁዳ ከጌታ ጋር ነበረ። እንጀራዬን የበላ የሰላሜ ሰው የታመንኩበት ተረከዙን በሌላ ያነሳኝ። አጠገቡ ሆነው ግን ለሌላ እንትን የሚሉ፣ ችግር ካዩ ድክመት ካዩ ለአንተ ሳይሆን ለሌላው ሄደው የሚናገሩ፣ ከጦቢያ ጋር ደብዳቤ ጻፉ ነበር። በፊቴም ደግሞ ስለሱ መልካም ነገር ይናገሩ ነበር። እየመጡ ለነህምያ ጦቢያ እኮ ጥሩ ሰው እኮ ነው፣ በነገራችን ላይ እንደው አንተ ዝም ብለህ ነው እንጂ ይሉታል። ይሄ በጣም አስቸጋሪ፣ በተለይ ደግሞ እንግዲህ አጠገባቸው ስላለ አንዳንዴ አጠገባችን ሰው ሲሆን እንንቃለን እኮ እና ከሩቅ ያሉት የተሻሉ ይመስለናል። ሳሩ ሁልጊዜም በሌላ በኩል ከሩቅ ሆነ ስታየው ያኛው ሳር የበለጠ አረንጓዴ መስሎ ይታያል። ልክ እንደዛ አጠገባችን ያሉትን እንንቅና ከሩቅ ያሉትን ሰዎች ማድነቅ እንጀምር። ጌታ ሁሉ ገጥሞታል ይሄ ነገር። በጣም የሚገርመኝ ጥቅስ አለ። ጌታን ምን አሉት መሰላቸው? ሐዋርያት ተሰብስበው አብን አሳየንና ይበቃናል አሉት። ማንን አሳየን? የተሻለ ነገር ፈልገው እኮ እንግዲህ አብሯቸው ሲውል ሲያድር እንደው የተሻለ እስቲ አብን ደግሞ አሳየናል። እስከ ዛሬ አብሬያችሁ ስኖር አታውቁኝምን? እኔን ያየ አብን አሳየን የምንላቸው ሰዎች አሉ። አብና ወልድ እንኳን እኩል ናቸው። እኩል ያልሆኑ ምናልባት አጠገብ ያለው የተሻለ ሊሆን ይችላል። ነህምያ አብሯቸው ስላለ ግን ጦቢያ የተሻለ መሰላቸው። ስለ ጦቢያ መልካም ነገር ይናገሩ ነበር፣ ለእሱ ደግሞ ቃሌን ያወሩለት ነበር። እንዲህ ስንለው እኮ ስለ አንተ እንዲህ ያለው እያሉ ነው። ጦቢያም ሊያስፈራራኝ ደብዳቤዎችን ይልክ ነበር። ትንሽ ነህምያን የፈተነው ይሄ ነው። የውስጥ ጠላቶች አጠገቡ ሆነው ስራውን ለሌላ የሚያሰናክሉ ማለት ነው። ሌላው በጣም ትልቅ ችግር ለነህምያ ፈተና የሆነው የተወሰኑ ሰዎች ኢየሩሳሌም ውስጥ ሀብታሞች ሆነው በባለጸግነት ሲኖሩ የቀረው ሕዝብ ደግሞ ድሃ ነበር፣ ይራብ ነበር፣ እህል የሚሸምትበት አጥቶ ነበር። ጭራሽ አንዳንዶቹ እዛው ለሌላው እስራኤላዊ ባሪያ ሆነው ተቀጥሮ መስራት ጀምረው ነው። አብረው እየኖሩ ግን አንዱ ባሪያ አንዱ ጌታ ሆኖ ማለት ነው። ነህምያ ገሰጽኳቸው ይላል። ለራሴ ደሞዝ እንኳን አልፈለግኩም ብሎ፣ ይሄ ማለት በአገልግሎት ውስጥ በሌላው አገልግሎት ላይ ተባብረን ስጋ ሕይወታችንን የማንተጋገዝ ከሆነ፣ ከጎንህ እየተራበ እየተቸገረ እየተራቆተ አንተ እየተመቸ አገልግሎት ላይ እየተገናኘ ዞር ብለህ የማትተያይ ከሆነ እግዚአብሔር አገልግሎታችንን አይቀበለውም። የመጀመሪያዊቱ ቤተክርስቲያን ምዕመናን ጾም ሁሉ አውጀው ሳይቀር ገንዘብ ከሚበሉት ላይ ለመስጠት ወንድማቸውን ለመርዳት ጾም ያውጁ ነበር። እኛ መሀል የተቸገረ ሰው ካለ ሁላችን ጾመን ብንረዳው ተብሎ ማለት ነው። ነህምያ ይህ ውስጣዊ ፈተና ገጥሞታል። ደግሞ አንዳንድ አዳካሚዎችም ነበሩበት፣ ሀሳብ የሚሰጡ። ይሁዳም ይላል የይሁዳ ሰዎች የተሸካሚዎች ኃይል ደከመ፣ ፍርስራሹ ብዙ ነው፣ ቅጥሩን እንሰራ ዘንድ አንችልም አሉ። በአጠገባቸውም የተቀመጡት አይሁድ መጥተው ከስፍራ ሁሉ ይመጡብናል ብለው 10 ጊዜ ነገሩን። ይሄ ማለት ፍርስራሹ ብዙ ነው የሚል አይነት ሀሳብ የሚሰጣል። አሁን ይሄ ችግር እንዴት ይቀረፋል? እንዴት እንሰራዋለን? በጣም ብዙ ነው፣ ከበጀት አንጻር ከምና feasible አይደለም ይሄ ፕሮጀክት የሚል ሰው፣ ሳይሰራ የሚደክመው ማለት ነህምያን አዳከሙት። ፍርስራሹ ብዙ ነው። አዎ ብዙ ነው። ግን እሱ ምን አለ? የሰማይ አምላክ ያከናውልናል፣ እኛ ባሪያዎቹ ተነስተን እንሰራለን። ፍርስራሹን ማየት ከጀመርክ ስራ ሰራ። ሳስበው ደከመኝ አይነት አገልግሎት ማለት። ሌላው ደግሞ 10 ጊዜ ነገሩን ይላል። መጥፎ ነገር የሚነግሩን ሰዎች አሉ ስለ አገልግሎት። ይሄ አይሆንም፣ አይሳካም። የእንቁራሪቷን ታሪክ ሰምታችኋል። የእንቁራሪቶች ኦሎምፒክ ነበረ እና እዛ ላይ ወሬ ተወራ። ምንድን ነው? እባብ አለ፣ ጉድጓድ አለ፣ መሀል ላይ አዞ አለ፣ ብዙ ችግር አለ ተብሎ ብዙዎቹ እንቁራሪቶች ገና ከመጀመሪያው ውድድሩን አንሳተፍም አሉ። ከዛ አንድ እንቁራሪት ግን እስከ መጨረሻው ወደ ግራ ወደ ቀኝ ሳትል በጣም እንደውም ሪከርድ አሻሽላ አሸነፈች። እዛ interview ሊያደርጓት ምን ተሰማሽ ሲሏት ጆሮ አይሰማም፣ ስለዚህ ወሬውን አልሰማችም አለ። ይሄ ማለት እንደዛ ይሻላል። ጆሮአችንን መድፈን ያለብን ነገር አንድ ስራ ሳይሰራ በፊት ስራው እንዲህ ቢሆን በኋላ እንዲህ ይመጣል የሚሉ 100 possibility 10 ጊዜ ነገሩን ይላል። 10 ጊዜ የሚነግር ሰው አለ አገልግሎቱን የሚያሰናክል። በጣም የሚያበሳጨው ይሄ ነው። ጦቢያ ከካህናት መካከል ኤልያሴብ የሚባለው ካህን ጋር ተወዳጅቶ የእሱን ልጅ ስላገባ በዛ በዝምድናቸው ምክንያት ኢየሩሳሌም ውስጥ ቤተ መቅደስ ውስጥ ቤት ተሰጠ። ይኸው ቁጭ ብሎ እየበላ ነው ገብቶ ውስጥ ማለት ነው። ነህምያ እንዴት መከራ አይቶ እንደሰራው ታውቃላችሁ። ከዛ ሁሉ ልፋት በኋላ የተሰራው ስራ መጥቶ እሱ ቤተ መንግስት ውስጥ ቤተ መቅደስ ውስጥ መንፈላሰስ ጀመረ። ካህን ኤልያሴብ ከጦቢያ ጋር ተወዳጅቶ ለሌዋውያንም ለመዘምራን ለበረኞቹ እንደ ሕጉ የተሰጣቸውን ታላቁን ጓዳ አዘጋጅቶለት ነበር። ይሄ ጓዳ ለካህናት የተሰጠ ነው፣ ለሌዋውያንና ለመዘምራን። ካህናቱን አባሮ እነሱ ወደ እርሻ ሄዱ ይላል ሊያርሱ እና ውጪ ሊኖሩ፣ እሱ ግን መጥቶ መኖር ጀመረ። ወደ ኢየሩሳሌም መጣው። ኤልያሴብም በእግዚአብሔር ቤት አደባባይ ለጦቢያ ጓዳውን በማዘጋጀት ያደረገውን ክፉ ነገር አስተዋልኩ። ውጣ ብዬ የቤቱን ዕቃ አውጥቼ ጣልኩለታል፣ አስወጣ። ይሄ ማለት ሲቃወሙ የነበሩ ሰዎች፣ አገልግሎቱ ሲቃወሙ የነበሩ ሰዎች ምናልባት መጥተው ፊት ለፊት ልታያቸው ትችላላችሁ። አሳላፊ ሆነው ልታያቸው ትችላላችሁ። አይደረግም፣ አይሰራም ያሉ ሰዎች እኔ ብዙ ነገር ነው ትዝ ያለኝ በእውነት እንደው ይቅር በሉኝ። አንድን አገልግሎት እንዳይሳካ ብዙ ነገር ያደረጉ ሰዎች ሲሳካ ከእናንተ ብሰው ቁጭ ይላሉ። ዋና መግለጫ ሰጪ ይሆናሉ። ማመን አትችሉም። ራሱ እንደ እሱ ነው እውነት ብዙ ይገጥማል። በቤተክርስቲያን ታሪክ ከድሮ ጀምሮ ወርቄ የሚባል በቤተክርስቲያን ታሪክ የተጻፈ ሰው እያለ ስራ ሲያሰናክል ቆይቶ ቆይቶ ድግሱ ላይ ዋነኛ አሳላፊ፣ አገልግሎት ላይ በጣም ብዙ ወርቄዎች አሉ። የምነግራችሁ ለምንድን ነው ወርቄ እንዳትሉ። ወርቄ ማለት ሲደክም ሲለፋ የሚውል ሰው አለ። ስራውን ዳር ሆኖ ሲያጣጥል የሚውል አለ። ድግሱ ላይ ዋነኛ አንተ ራስህ ይገርማል። ከአንተ በላይ ሆኖ ሙሽራ ነው። እና ነህምያ እኔ አሳዘነኝ። ይህን ስዕል ያሳልኩት በ ChatGPT ነው እና ነገርኩት ሁኔታው እንዲህ አድርገህ ሳል ስለው ስዕሉን እኔን አናደደኝ ራሱ። እስኪ እዩት ማለት ከመቀመጡ አቀማመጡ እሱ የሰራው አይመስልም። ቤተ መቅደሱ እንዳይሰራ እሱ ነው ሲታገል ነበር። አሁን እየበላ ነው። እቃውን አወጣሁት ይላል ነህምያ። እግዚአብሔር ይስጠው ያን ቀን ትዕግስት ሰጥቶታል እንጂ ያው ፀጉር መንጨት ምናምን ነበር። መልሶቹን ደግሞ እንመልከት። ነህምያ የሚመልሳቸው መልሶች አሞናዊው ጦቢያ ቅድም ገብቶ ሲበላ ያያችሁት፣ ሰንባላጥ አረባዊ ጌሳም በሰሙ ጊዜ በንቀት ሳቁብን። ቀላል አድርገውን የምታደርጉ ምንድን ነው? በንጉሱ ላይ ትሸፍቱ ዘንድ ትወዳላችሁ አሉ። ኧረ አይደለም፣ እኛ እኮ ንጉሱ ላይ ልንሸፍት ብለን አይደለም፣ ንጉሱ ደብዳቤ ሰጥቶ ነው ልንሰራ የመጣ አለ። ምንድን ነው ያለው? እኔም መልሼ የሰማይ አምላክ በሉ እስኪ የሰማይ አምላክ ያከናውንልናል፣ እኛ ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አልኳቸው። አንዳንድ አላስፈላጊ ማስተባበያ መስጠት አያስፈልግም። ንጉሱ ላይ ልሸፍቱ ብላችሁ ነው። ኧረ አይደለም፣ እኔ እኮ ሱሳ ግንብ ላይ ጠጅ አሳላፊ ነበርኩ እንዲህ ብዬ አላ። አንዳንድ explanation መሰጠት የለበትም። ጌታ ሐሙስ ዕለት ሰባት ጊዜ መልስ ሰጥቷል። ሰባት ጊዜ ዝም ብሏል። ከመሰቀሉ በፊት ሰባቴ መልስ የሰጠው የግድ መመለስ ያለብን። ለምሳሌ የእግዚአብሔር ልጅ ነህ ሲባል ባይመልስ እውነት አልተናገረም ያስብ መመለስ አለ። በግልጽ መመለስ ያለበትም መልሶ፣ ሌሎቹ ግን አልመለሰም። ለቄሳር ግብር አትክፈሉ ይላል። ኧረ እኔ እንደውም ለቄሳር ለቄሳር ብያለሁ። እያወቁ ነው የሚሉት። ለምን ታስተባብላለህ? እያወቁ ነው ያሉት። ዝም ነው ያለው ነህምያ። ይሄ አንደኛው መልስ ነው። ሌላው በጣም ንቀት ሲያበዙበት ደግሞ ምን ይላል? ተንበርክኮ አምላካችን ሆይ ተንቀናልና ስማ ይላል። ስድባቸውን በራሳቸው ላይ መልስባቸው፣ በምርኮ ሀገር ለብዝበዛ አሳልፈህ ስጣቸው አልኩኝ ይላል። ስለ ራሱ ሲናገርም በጣም ያሳዝናል። እንደዚህ አድርጌ እንደዚህ አድርጌ እንትን ሰራው ይልና አምላኬ ሆይ ስለዚህ አስበኝ፣ ለአምላኬን ቤት ያደረግኩትን ወሮታዬን አታጥፋ ይላል። ሰዎች ባያውቁልኝ እነሱ አንተ ወቅልኝ። መጽሐፉ ሲያልቅ ራሱ አምላኬ ሆይ በመልካም አስበኝ ነው የሚለው። ስለሰራው ስራ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ እባክህ በመልካም አስበኝ። ሌላው ቅጥሩን የሚሰሩት ተሸካሚዎቹ በአንድ እጃቸው ይሰሩ ነበር፣ በአንድ እጃቸው የጦር መሳሪያውን ይይዙ ነበር ይላል። አገልግሎት ማለት እየሰሩ መዋጋት ነው። ከማን ጋር? ከመናፍስት ጋር፣ ከአጋንንት ጋር፣ ከክፉ ወሬ ጋር፣ ከአንደበት ወጥመድ ጋር በአንድ እጅ እየሰሩ በአንድ እጅ እየተከላከሉ ይሰሩ ነው። ናና እናውራ አሉት። ነህምያ በጣም ቆንጆ ቃል የተናገረው ይህን ነው። የመጨረሻችን የሚሆነው ይሄ ነው። ናና እንነጋገር እንወያይ ሲሉት የሰጠው መልስ በጣም ደስ ይላል። ትልቅ ስራ እሰራለሁ በሉ እስኪ፣ እወርድ ዘንድ አይቻልም። ይሄ በጣም መውረድ አያስፈልግም። ትልቅ ስራ እሰራለሁ እወርድ ዘንድ አይቻልም። ቁልቁለት ማለቱ ብቻ አይምሰላችሁ። አንዳንዴ መውረድ የሌለብን ነገር አለ። እወርድ ዘንድ አይቻለኝ። ስራውን ትቼ ወደ እናንተ በመውረዴ ስለምን ስራው ይታጎላል ብዬ መልእክተኛ ላኩባቸው። ማለት ወደ እናንተ ወርጄ ሳወራ ስራው ይታጎላል። ውሻ በጣም ሲጮህ ትጮኻለህ? ሲመልሱ ውሻ ሲጮህባችሁ እናንተ ትጮኻላችሁ? ከጮኻችሁ በጣም የምትገርሙት። ሲጮህ ዝም ብለን የምትሄደው። ስለዚህ በጣም ጩኸት ሲበዛ አይጮህም። በጣም ድንቅ ቃል ነው የተናገረው። ትልቅ ስራ እሰራለሁ። ከሰዎች ጋር ወርደን መነጋገር የሌለብን እነሱን ስለምንንቃቸው ሳይሆን የምንሰራውን ስራ ስለምናከብረው። አገልግሎቱን ካከበርከው አትወርድም። ትልቅ ስራ እሰራለሁ እወርድ ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረዴ ስራው ስለምን ይታጎላል አልኳ። አገልግሎቱን ያስታጉላል፣ ያዳክማል ማለት ነው። በእውነት ብፁዕ አቡነ ጎርጎርዮስ ለሕይወት ዘመን አርአያ የሚሆን ምሳሌ የሚሆን ነገር ተናግረው ሄደዋል እና የእሳቸውን ኑዛዜ አንብበን የትምህርታችን ፍጻሜ ይሆናል። አቡነ ጎርጎርዮስ ምናልባት አታውቁ እንደሆነ አላውቅም፣ የሞቱት በመኪና አደጋ ነው። በመኪና አደጋ ነው የሞቱት። የቅርብ ሰዎች እንደሚነግሩን የመኪና አደጋው በሰው እጅ የተከሰተ ነው። ከመሄዳቸው በፊት ጎማቸው ላይ የተሰራ ስራ ነበር፣ መኪናው እንዲገለበጥ ማለት ነው። አቡነ ጎርጎርዮስ ግሪክ ድረስ ሄደው ቤተክርስቲያን አስተምራቸው ቅዱስ ኤፍሬም በሕልም ታይቷቸው በዛ ተመርተው ሊያገለግሉ ወደ ቤተክርስቲያን መጡ። ቀጥታ ወደ ዝዋይ ሄዱ። ዝዋይ መንፈሳዊ ትምህርት ቤት ጀመሩ። በጣም ብዙ ጳጳሳት ድረስ እስከመሆን የደረሱ በጣም ብዙ ሰባኪያን መምህራን አፈሩ። ብፁዕነታቸው ገና እንደመጡ የመጀመሪያ ጠላቶቻቸው የአካባቢው ባህታውያን የሚባል title ያላቸው ከ20 በላይ የሆኑ ከ40 በላይ ይቅርታ የሆኑ ሰዎች ነበሩ። በጣም ዝዋይን በአንድ እግሯ የሚያቆሙ ነው። እና አቡነ ጎርጎርዮስ ሲመጡ በጣም አልተመቸም። ወንጌል ተጀመረ። ባህታውያኑ ሕዝቡን በማስፈራራት ላይ የተመሰረተ አገልግሎት ነው የሚሰጡት። ገበሬ ያስደንግጥ ስብከት ይሉታል ራሳቸው አቡነ ጎርጎርዮስ ሲገልጹት፣ ወዮልህ ሊመጣብህ ነው፣ መሬት ተሰንጥቃ ልትውጥ ነው አይነት ስብከት ማለት ነው። ጥቅስ የለውም፣ ቁጥር የለውም፣ ቡና አጠጡ ምናምን ማለት ነው። እና ይሄ እውቀት አይጠይቅም። እና አቡነ ጎርጎርዮስ ሲመጡ ገና ከመነሻው የእነዚህ ባህታውያን ሕልውና ጥያቄ ውስጥ ገባ። ብዙ ፈተና ደርሶባቸዋል። መጨረሻ ላይ የመኪናው ጎማ በላሸ። በመኪና አደጋ ይህን የመሰሉ አባት በመሰረቱ እሳቸው ሰው የሚፈልገውን ከሰራ የሚጠብቀው ሞቱን ነው ብለው እና እንግዲህ የልባቸውን አድርሰው ነበር ማለት ነው። በዛች በአጭር ጊዜ የሰሩት ስራ እስካሁን የእሳቸው መጽሐፍ ነው ቤተክርስቲያን ታሪክ የምንማርበት። እሳቸው ያስተማሯቸው መምህራን ናቸው ስብከትን የጀመሩት፣ ብዙ መጽሐፍ የጻፉት፣ ማህበረ ቅዱሳን የእሳቸው ፍሬ ነው። በጣም ብዙ ተጽዕኖ ያደረጉ አባት ናቸው። በረከታቸው ይደርብን። አቡነ ጎርጎርዮስ ብዙ ጭቅጭቅ ይገጥማቸው ስለነበር እውነት በጣም ለአገልግሎት ላይ ላለን ሰዎች ትምህርትም ይሆን እንግዲህ የምናገለግለው ቤተክርስቲያን ለመርዳት ብለን አይደለም፣ እግዚአብሔር ይቅር እንዲለን ብለን ነው አይደል? ለኃጢአታችን ስርየት ነው። እሱ ደግሞ ይቆጥረዋል፣ ምንም ጥርጥር የለውም። እና አቡነ ጎርጎርዮስ ምን አሉ? ስራህን ስራ የሚል ንግግር ነው የተናገሩት። ጌታ ለእያንዳንዱ ሰው ስራ ሰጥቶታል አሉ። ያንን መስራት የእሱ ፈንታ ነው። ቢቻለው እሱን ማገድ የዲያብሎስ ስራ ነው። ማለት የስራ ምድባችን እኛ እግዚአብሔር የሰጠን ስራ አለ፣ ዲያብሎስ ደግሞ እኛን ማሰናከል ስራው ነው። በእርግጥ ስራውን እግዚአብሔር እንደሰጠህ ያህል ሰይጣን ሊያግድህ ይጥራል። ሌላ ነገር በበለጠ ደስ የሚያሰኝ ሊያቀርብልህ ይጥራል። አገልግሎቱን እንድትተወው ማለት በዓለማዊ ተስፋዎች ያባብላል። አንተ እኮ ይህን ትተህ እንዲህ ብታደርግ ምን አጨቃጨቀ ይህን ምናምን እያለ ማለት ነው። የሐሜት ጎርፍ ያስወርድብሃል። ትታማለህ፣ ትሰደባለህ። ደራሲያን እንዲጠይቁ እጅግ ስመጥር ሰዎችን በክፉ እንዲናገሩብህ ይጠቀምባቸው። ጲላጦስ፣ ሄሮድስ፣ ሐናንያ፣ ቀያፋ ሁሉም በአንተ ላይ ያድማሉ። ይሁዳም ባጠገብ ቆሞ በ30 ብር ሊሸጥ ይከጅላል። ይሄ ሁሉ የደረሰብህ ሰይጣን ከዚህ ስራ ሊስብህና እግዚአብሔርን ከመታዘዝ ሊያሰናክል መሆኑን ልትገነዘብ አትችልምን? አንተ ግን ስራህን ስራ። ገንዘብ እንድታተርፍ አልተላክም፣ እንድትበለጽግም አልታዘዝክም። ለክብርህ ተከላከል ብሎ አልነገረህም። ሰይጣንና አገልጋዮቹ የሚነዙትን የሐሰት ወሬ እንድታስተባብል አልተጠየቅም። እነዚህን ሁሉ ነገሮች ብታደርግ ሌላ ስራ ልትሰራ አትችልም። ማለት ማስተባበል ከጀመርክ ሌላ ስራ ልትሰራ አትችልም። ብትችልም ደግሞ ይህም ብቻ ሳይሆን ለራስህ እንጂ ለእግዚአብሔር አልሰራህም። ለራስህ እንጂ ለእግዚአብሔር አልሰራህም። ዓላማህ እንደ ኮከብ የጸና ይሁን። ተወው፣ ዓለም እንደፈለገው ይነታረክ፣ ይጨቃጨቅ። ጥቃት ይደርስብህ፣ ትበደል፣ ትሰደብ፣ ትታማ፣ ትቆስልና ትናቅ ይሆናል። ይህ እንግዲህ ራሱ ቅዱስ ጳውሎስ ነው የሚመስሉት አቡነ ጎርጎርዮስ። የዓለም ማላገጫ ሆነናል ይላል ቅዱስ ጳውሎስ። የሰው ሁሉ ማላገጫ ሆነናል። ስድብ ሁሉ ለአንተ ነው። ክፋቱ ምንድን ነው? የሚጠሉ የሚሰድቡ በአገልግሎት ላይ ሲበዛ ሰው ይሄ ሁሉ ሰው መቼስ የጠላ የሆነ ችግር ቢኖርበት ነው ወደሚል ይመጣል።
ይሄ ጌታ ላይ የሆነው ይሄ ነው። ማኅበራነ አይሁድ ተመድበሉ ይላል። ለሰቂለ አምላክ ተመሃሉ ክቡረ ንጉሠ ሰቀሉ ደሙ ላዕሌነ ወላዕለ ውሉድነ ይቤሉ። ደሙ በእኛና በልጅ ልጃችን ላይ ይሁን ብለው የአይሁድ ማህበር ሁሉ ተስማሙበት። ይሄ ሁሉ ሰው ከጠላው ጥሩ ባይሆን ነው ብለው በጣም ብዙ ሰዎች ጠሉት። ሌላው ቀርቶ መንገድ ኃላፊዎች ሰደቡት ጌታ። መንገድ ኃላፊዎች ማለት በዛ ጋር ሲያልፉ ተሰቅሎ ሲያዩት ሰው ሁሉ ሲሰድበው ከበረከቱ እንሳተፍ ብለው ሰደቡት። እንዲህ አንዳንድ ሰው አለ በቃ ሳያጣራ ይሄ ሁሉ ሰው ከሰደበው መቼስ የሆነ ችግር ቢኖር ነው ብሎ የሚሳደብ ነው። ይሄ በቃ የኖረ ነው ማለት ነው። እንደ አዲስ ነገር እንዳይመስላችሁ። እና ትታማ ትቆስል ትናቅ ይሆናል። ኃይለኛ ያጎሳቁልህ፣ ወዳጆች ይተዉ ሰዎችም ይንቁ ይሆናል። አንተ ግን በጸና ውሳኔ በማያወላውል ቅናት በመጨረሻ ላይ ጸንተህ የሰጠኸኝን ስራ ፈጸምኩ። ጌታ እንዳለው ግብረ ዘወሀብከኒ ፈጸምኩ ዮሐንስ 17 ላይ አባቱ የሰጠኝን ስራ ፈጽሜ ያከበርኩ እንዳለው ሃይማኖትን ጠበቅኩ ለማለት ጳውሎስ እንዳለው ለማለት እስክትችል ድረስ የሕይወትህን ዓላማና የተፈጠርክበትን ግብ ተከተል፣ ስራህን ስራ ብሎ በረከታቸው ይደርብን። ስለዚህ እንግዲህ ነህምያ በ13 ምዕራፍ ያለውን ታሪክ ነው ጨምቀን በዚህ መልኩ ያየነው። አሁን ለቤተ ክርስቲያን ላለችበት ሁኔታ ምን ማድረግ እችላለሁ? መቼስ ሁላችንም የሆነ ችግር ስናይ ቅጥሯ ፈርሶ ተጎድታ፣ አስተዳደሩ ተበላሽቶ፣ ካህናቱ እንዲሆነው፣ ሲኖዶሱ እንዲሆነው፣ ምዕመኑ በከፍተኛ ፍጥነት እየካደ ከሃይማኖቱ እየወጣ ስናይ ምንድን ነው ማድረግ ያለብን እንላለን። ነህምያ እኛን አያውቀንም፣ እኛም እሱን አናውቀውም። ግን በጣም ለእኛ እንደ principle እንደ አገልግሎት ፍልስፍና ሊሆን የሚችል ትምህርት ጥሎልን ነው የሄደው። ጾመ፣ አለቀሰ፣ አዘነ፣ ጾመ፣ ጸለየ፣ ንስሐ ገባ። ከዛ 3 ቀን ቁጭ ብሎ አሰበ። ከዛ በኋላ ህዝቡን ቀሰቀሰ፣ ሰራ። ከግራ ከቀኝ ለሚመጡ ጥቃቶች መልስ አልሰጠም። ወርዶ ከሰዎች ጋር አልተጨቃጨቀም። ምን ለምን እንደሚያገለግል ለማስተባበልም አልሞከረም። በመጨረሻ ምንም እውቀት ሳይኖረው፣ ምንም እውቀት፣ ምዕመን መሆኑ inspire አያደርጋችሁ? ምዕመን ነው። ምንም የተለየ እንትን የለውም። ጳጳስ አይደለ፣ ካህን አይደለ፣ የካህናት ወገን ሌዋዊ አይደለ። ግን ሰርቶ ጨረሰ። ይሄ ማለት እግዚአብሔር ስራ ለመስራት የተለየ እውቀት አይፈልግም። እንደውም በጣም እውቀት ያላቸው ሰዎች ያስቸግሩታል፣ በጣም ያስቸግሩታል። ቅኔ ሲቀኙ በጣም በቃ ፀጉር ሲሰነጥቁ ያስቸግሩታል። በጣም እውቀት ያለው ትዕቢት የሚከተላላ ከእውቀት። አሁን በጣም እውቀት ያለው ሰው ምንም አይሰራም፣ ግን በእውቀቱ ይደነቃል። በቃ ቁጭ ብሎ የኔ እውቀት አሁን እንደው በቃ እያለ ማለት ነው። እንደውም መጽሐፈ መነኮሳት ላይ መልአከ እግዚአብሔር መጥቶ ቀሰፈው የሚል ሰው አለ። የተቀሰፈ ሰው አለ። በትዕቢቱ ማለት ነው። ቁጭ ብሎ በራሱ እውቀት ሲደነቅ ስራ እንዳይሰራ ሊያደርገው ይችላል። ልምድም ያለው ሰው ደግሞ ልምድ ያለው ሰው እኔ እኮ ስንት ነገር የማቅ ሰው ነኝ ምናምን የሚል ሰው አይፈልግም እግዚአብሔር። እኔ እንዴት እሰራለሁ የሚል ሰው ነው። እና የነህምያ initiative ኢየሩሳሌምን ድጋሚ ሰራት። አሁን መጽሐፈ ነህምያ እንጂ መጽሐፈ ጦቢያ ወይም መጽሐፈ ሰንባላጥ አይደለም የተማርነው። እነዚያ ሰዎች footnote ናቸው፣ የሉም። በቤተ ክርስቲያን አገልግሎት ላይ ሁላችንም ነህምያ የመሆንም ጦቢያም የመሆንም ሰንባላጥ የመሆንም እድል አለ። ሰንባላጥ ከሆንክ የሆነ ታሪክ ውስጥ footnote ውስጥ ነው የምትገባው። እየሰማችሁ እነዛ ወንድማማቾች ትዝ ይላችኋል፣ አውሮፕላን የሰሩት the Wright Brothers የሚባሉ በጣም ብዙ ጊዜ እሑድ እሑድ እየወጡ ይሞክራሉ፣ ይፈጠፈጣሉ። ለመብረር ይሞክራሉ፣ ይፈጠፈጣሉ። እና እነሱ ላይ ሳምንታዊ ጋዜጣ ላይ እየጻፈ የሚያላግጥ ሰው እያለ ዛሬ ደግሞ በአናታቸው ተተከሉ የሚል headline እያወጣ ማለት ነው። የዚህ ሰውዬ ስሙ ማን ነው? ማነው ስሙ? እኔም አላውቀውም። እነሱ ግን እናውቃቸው። አሁን plane ሲበር የዛ ሰውዬ ጋዜጣ ቁም ነገር የለም። እና የቤተክርስቲያን አገልግሎት ላይ እየተከሰከስንም ቢሆን እየወደቅንም ቢሆን በኃጢአት ወድቀን በንስሐ እየተነሳን ማለት ነው። እኛ plane አይደለም የምናበረው። እየወደቅን እየተነሳን አወዳደቃችን ላይ የሚስቅ ሊኖር ይችላል፣ የሚዝናና የሚጽፍ ሊኖር ይችላል። ዝም ብለህ ስራ። ነገ ታሪክ ሲያስታውሰው ያ ሰውዬ ከነመኖሩ ነው። ምንድን ነው ያለው መሰላችሁ? የሰማይ አምላክ ያከናውንላል፣ እኛ ባሪያዎቹ ተነስተን፣ እናንተ ግን በኢየሩሳሌም መታሰቢያና ስም የላችሁም። እውነቱ ነው፣ አናላችሁ። ነህምያ የሚባሉ ልጆች አሉ። ጦቢያ የሚባል ልጅ አሉ። ሰንባላጥ ብሎ ልጁን ያወጣል።
ለነገሩ ያወጣል። የኛ ሰው ከባድ ነው። ዕብራይስጡን እንጂ የምንቸገረው አይደል? የሆነ ለቁልምጫ ከተመቸ ችግር የለም እንጂ አናውቃቸው። ነህምያ ግን እናውቀዋለን። መጽሐፈ ነህምያ የሚባል። ስለዚህ አሁን መጽሐፈ እገሌ የሚባል፣ መጽሐፈ ገሊት የሚባል፣ አስቴር የሚባል፣ ነህምያ የሚባል እንዲጻፍልን ከፈለግን ማገልገል፣ አገልግሎት ለበረከት ነው የምናደርገው፣ ለጸጋ ነው የምናደርገው። እኛ ሁልጊዜ የምንሰራውና እግዚአብሔር የሚሰራው ሲታይ እሱ 10 እጥፍ ነው የሚሰራው። እግዚአብሔር የሚያየው የእኛን የስራ ብቃት ሳይሆን ለስራው የሰጠነውን ክብር። ከቤተ መንግስት ፍቃድ ሲጠይቅ በጣም ይገርማል። ቤተ ክርስቲያን ማገልገልን የሚበልጥ የለም። እውነት ነው የምነግራችሁ። ቢቻላችሁ የሙሉ ጊዜ አገልጋዮች መሆን ያለባችሁ። መመነን ቢያቅተን ቢያንስ በዚህ ማለት ነው። ካልሆነ ግን ቢያንስ በቀን ውስጥ የሆነ የሆነ ሰዓት ለእግዚአብሔር ቤት አገልግሎት ስጡ። እግዚአብሔር እናንተ ቤት እንዲሰራው እንደዛ ማድረግ። እኔ አንድ ገጠመኝ ልንገራችሁ እናበቃለሁ። አንድ የሚዲያ ሰው ስለሆኑ ስማቸውን አልጠቅስላችሁም እና ኢየሩሳሌም ጉዞ ሄደን ሰውየው ብዙ መንፈሳዊ background የላቸው፣ ድሮ ዲያቆን ነበርኩ ከሚሉ ሰዎች ናቸው። እና በነገራችን ላይ አብዛኛው የኢትዮጵያ ሕዝብ ድሮ ዲያቆን ነበር አብዛኛው። እና ምንም እኔ ግዕዙን አውቀዋለሁ። ምን በራይድ ስመጣ በቀደም አንዱ ግዕዝ እኔ ከአንተ በላይ አውቃለሁ አለ። ፕሮቴስታንት ነው። እና እስቲ ከአንተ በላይ ግዕዝ አውቃለሁ በል በግዕዝ አልኩት። እና እኚህ ሰውዬ ምንድን ነው እኚህ ሰውዬ የገረመኝ፣ ኢየሩሳሌም ሄደው በጣም የተማሩ ትልቅ ባንክ ማኔጀር ናቸው። ልታውቋቸው ስለምትችሉ ነው የማላነሳው። ቁጭ አድርገው መከሩኝ። ማለት ተማሩ 15 ቀንና ገረማቸው። መንፈሳዊ ትምህርት እንደዚህ ጊዜ ኢየሩሳሌም እሳቸው አስቸግራቸው ነው የሄዱት። ፍላጎትም የላቸው። ሰው እዚህ ጋር ሲሳለም ምናምን እንዲህ ሲተሻሽ እሳቸው ይሄ እንትን architecture ምናምን ይላሉ። እና መጨረሻ ላይ የሚመከሩ እኔ እንደ አባት ልምከር፣ ይህ ቤተክርስቲያን የምትለው ነገር ተው፣ በዚህ potential ስንት መስራት የምችለው ነው። ይሄ በጣም የብዙ ሰው አስተሳሰብ ነው። ነገራችን በጣም የብዙ ሰው አስተሳሰብ፣ ጥሩ ጭንቅላት ያለው ወይም ጥሩ አቅም ያለው ወጣት ለቤተክርስቲያን አገልግሎት መሰለፍ አለበት ብሎ አለ። ለዚህ ነው የማይሳካልን አገልግሎት፣ ውጤት ያልመጣለት ነገር የተበላሸበት ሰው የሚገባበት። ምንኩስና ዓለም የጠላቸው አይደለም የሚገባው፣ ዓለም የጠላቸው። ብዙ የኢትዮጵያ ልቦለዶች እንደነ ፍቅር እስከ መቃብር አይነት፣ መቃብር እኮ ፍቅር መቃብር እኮ ገዳም ነው ታውቃላችሁ። ፍቅር እስከ መቃብር ማለት ገዳም እሱ ምንኩስና ነው። እሷ መነኮሰች፣ እሱ ሞተ። ያው ነው መቃብር አይደለ እንጂ ምንኩስና መቃብር አለ። ዓለም ሲበለሻሽብ በቃ ገዳም ልገባ ነው አሁንስ መሮኛል። የመረረው አይደለም፣ የክርስቶስ ጣዕም እንጂ የዓለም ምሬት አይደለም ወደ ገዳም ይሰ እና ነህምያ ከሱሳ ግንብ ነው ወጥቶ ወደ ኢየሩሳሌም ሄደው በዚህ ሊሰራ። ስለዚህ ለአገልግሎቱ ራሱ የምንሰጠው ቦታ እንደው የሆነ እንደ activity፣ እንደ ተሳትፎ፣ እንደ social activity ምናምን ትልቁ አገልግሎት ነው። ነፍስን የሚያድነው ይሄ ነው። ነገራችን ነፍሳችንን ያድናል ብለን እናምናለን። ለዛ ነው የምንመላለሰው፣ ለሌላ ነው ያ። ምክንያቱም አንድ ሰው ቅዱስ ያዕቆብ እንደነገረን ብዙዎችን ከክፉ ነገር ቢመልስ የራሱን የኃጢአት ብዛት እንዲሸፍን ነፍሱንም እንዲያድን ይወቅ። ስለዚህ መጥታችሁ እዚህ የምትደረድሩት ወንበር ነፍሳችሁን ያድናል ያድናልና ነህምያን የረዳ አምላክ ሁላችን ይርዳን። የሰማነውን በልቡናችን ያሳድርብን።